ነግራችኋለን እና ስልካችሁን ልክፈትላችሁ ወገኖቼ። እስከዛ ድረስ እንደው አንድ ደቂቃ ዘፈን ላሰማችሁ። አንድ ደቂቃ እስክትደውሉ ድረስ ማለት ዘፈን እስክከፍትላችሁ ድረስ አንድ ደቂቃ። የማንን ዘፈን እንደው የማንን የጌትሽን ላሰማችሁ ወይስ የጌትሽን ምናምን መሰለኝ። እስቲ አንድ ደቂቃ ስደውሉ ማለት ነው ወገኖቼ፣ ስትደውል አሁንም ቢሆን ወገኖቼ ልብ ብለህ ስማ። ስደውል ማለት ነው፣ ስደውል አሁንም ቢሆን እነግርሃለሁ፣ ስደውል ልብ ብለህ ስማ። የምትሰማው የምታስተላልፈው መልእክት ህዝባዊ አመፅ ላይ፣ ወደ ቤቱ የመዘጋት ላይ፣ የነገው ላይ ሁሉ ነገር ጠንከር ብለና ይሄንን ነው የምንለው። ይሄንን ስታደርግ አዎ እኔ በቃ በጣም እንድትል ይለኛል። ስለዚህ ይሄንን ነው የምንለው፣ ይሄንን ነው የምንለው። ሞኬ በኋላ ትገባለህ መሰለኝ። ቆይ ሌሎች አቺን ዘፈን ላስደ አንድ 30 ሰከንድ ናና
Lammummaa ofiitti walii gaaddisni waanuma hiree yoomni
lakki alagaan lakki lakki jiruta lakki abiddeena lakki ajirako lakki mana harkumaan wal qabnaa, harkumaan wal qabnaa bilisummaa. Okay.
Ani wal taanaa bilisummaa.
Okay, ስልክ እናንሳሽ። Okay, ስልክ እናንሳ። ይቅርታ። Okay, ቆይ አንዴ መጀመሪያ የገባውን እናስገባሽ። ቆይ በለትካቸው፣ ቆይ በለት፣ ይቅርታ፣ ሶስት መንት ሶስት መልንት ቆይ አንድ ሰው ይግባ። ማን ላይ መጀመሪያ ይቀድመዋል። Okay እሺ።
Hello.
Hello፣ ቀጥል። እሺ።
አቤት።
መልእክትን አስተላልፍ፣ ቀጥል፣ እየሰማን ነው።
አቤት፣ ጤና ይስጥልኝ። እኔ መልእክት የምለው ከዚህ በፊት በኦሮሚያ እንዳለ አድማ ተደርጎ ነበር። አሁን ያለው ሁኔታ በኦሮሚያ ብቻ ላይ ነው እየተጠራ ያለው። እየሰማኝ ነው?
ቆይ እሺ። Okay፣ ቆይ አንዴ።
Hello.
ቆይ አንዴ እስመ እሺ፣ ቀጥል ወዳጅ። ቆይ hello፣ እሺ፣ ሰው እየሰማን ነው። Hello፣ ቀጥል። Hello፣ እየሰማንህ ነው። ሲዳጋጅር
ከዚህ በፊት ኦሮሚያ ላይ አድማ ተደርጎ ነበር።
እሺ።
ኦሮሚያ እንዳለ አድማ ተደርጎ ነበር። ከዛ በኋላ የአማራ ክልል ደግሞ ከአንድ ሳምንት በፊት ነው አድማውን የጀመሩት።
ስለዚህ አሁን ይኸውልህ
አንድ ላይ የማይሆነው ነው።
አንድ ላይ ነው የተጠራው። ይኸውልህ ስማ፣ ይኸውልህ እየሰማኝ ነው ወዳጅ።
ይሄ አድማ ለምን
መልእክት ይኸውልህ አሁን ይኸውልህ ስማኝ፣
ከአማራ ክልል ጋር አንድ ላይ አይሆንም? ነገ ለምን አይጀምርም? ለምን ኦሮሚያ ክልል ብቻ ይሄ ነገር ተደረገ ነው? ለምንድን ነው ይሄ የአገር ጥያቄ ስለሆነ አንድ ላይ ለምን አይሆንም? ወንድሜ።
በቃ የምጠይቀው ይኸውልህ ስማ፣ እየሰማኝ ነው። አንድ ነገር ልንገርክ፣ እኔ እዚህ ጋር አንድ ነገር ልንገርክ። አሁንም ቢሆን ህዝቦች ማለት ማንም ሰው ነፃነት፣ ባርነት፣ እኔ ነፃነቴን እፈልጋለሁ ባርነቴን አልፈልግም ከተባለ እዚህ ጋር የተጠራው ቀጥታውን እነግርሃለሁ። ወደ ሌላ መርዝ አሁን ለምሳሌ አንተ የገባው ሾልከ ነው የገባው፣ ግድ የለም ሰልኮች ሾልከ የገባው ቆይ ሾልከ የገባውን እመልስልሃለሁ።
No ገብቻ
ግድ የለም አንተ ወተት እመልስብሃለሁ፣ ወተት እጨምርልሃለሁ። ዝም ብለህ ስማ
አንድ ለምን አይሆንም ነው ጥያቄ።
እኮ ስማ፣ ልብ ብለህ ስማ።
ወንድም ስማኝ።
Okay ስማ፣ አሁን ይኸውልህ ልብ ብለህ ስማ። አሁን እስኪ ቆይ ልቀንስ፣ አንተ መስማት አለብህ፣ ጆሮህን መስማት ስላለ አንዴ ስማ፣ ከመስመር ላውጣ።
አንዴ ድምፅ
Okay ልብ ብለህ ስማ። ህዝባዊ ይኸውልህ የተጠራው የተቃውሞ አገር አቀፍ ነው። እዚህ ጋር አገር አቀፍ ላይ የተጠራው አንተ ቀዳዳ ወስደ ተልኮ ወስደ የምትመጣው ማንም ሰው ማለት ነው፣ ማንም ሰው ተቃውሞ ላይ ማለት ነው፣ ተቃውሞ ላይ የመግባት ባርነት ጌጤ አይደለም ብሎ የመሳተፍ መብት አለው። እዚህ ጋር አንደኛ ለምንድን ነው ኦሮሚያ በኩል ላይ ሁሌ የሚደረገው የሚለውን ቁጭ አድርጌ እዚህ ጋር መልስ ልመልስልህ። ኦሮሚያ በኩል ላይ አንደኛ ይሄ ህዝብ የሚናበብ ህዝብ ነው። ይሄ ህዝብ አንደኛ የተደራጀ ነው። እዚህ ጋር ሊመለስልህ ይገባል ወዳጄ። አሁን አንተ ዝም ብለህ እንደ ወይ ይኸውልህ ተልእኮውን ወስደህ የመጣው በሌላም ይኸውልህ አባዱላ አመለካከትም ይዘህ የመጣውን ተልእኮውን በደንብ አድርገህ አጠጥቼ እመልስሃለሁ። እኔ የመጣሁት ይኸውልህ ቶሎሳ ጋር ነው የመጣው። ቶሎሳ ጋር ስመጣ የራሴ ፖለቲካ አመለካከትን አዙሬ አምጥቼ እንደዚህ እንደ አጠጥቼ እመልስልሃለሁ።
No, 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 no፣
አጠጣለሁ። ዝም ብለህ ስማውን፣ ዝም ብለህ ስማውን፣ ግድ የለም ዝም ብለህ ስማውን።
እኔ እረዳለሁ
አንተ ዝም ብለህ መስማት ነው ያለብህ። ስለዚህ ማለት ነው ኦሮሚያ በኩል ላይ የተደራጀ ነው።
እኔ እረዳለሁ።
አንደኛ ቄሮ ሙሉ በሙሉ የተደራጀ የተናበበ ህዝብ ነው። ሁለት ቄሮ መካከል የሚኖረው ኦሮሚያ ውስጥ የሚኖረው ጉራጌውም አማራውም ሁሉም ማለት ነው የቄሮውን ጉልበት፣ የቄሮውን አንድነት፣ የቄሮውን ፍላጎት ስለሚያውቅ፣ ያንን ነገር ስለሚያውቅ ሙሉ በሙሉ ምን ያደርጋል? ከልብ ብለህ ስማ።
ድምፅ ትንሽ ርቆብኛል። ድምፅ ትንሽ ርቆብኛል።
አንተ መስማት ነው ያለብህ፣ ፖለቲካውን ስለማታውቅ ነው።
ድምፅ ትንሽ ርቆብኛል።
አትበጥብጥ። አዎ እሺ፣ አሁን በቃ በኋላ ላይ ትሰማለህ። በኋላ ላይ ከዛ በኋላ እንትን አለ። አሁን ዝም ብለህ መስማት አለብህ። ስለዚህ አንተ ይኸውልህ ዝም ብለህ ስማ። ይኸውልህ ድምፄን ከፍ ላድርግልህ ከፈለክ።
እየሰማው ነው። አንድ ላይ እነሳ፣ ነገ አንድ ላይ እነሳ።
Okay፣ አሁን ዝም በል፣ ዝም ብለህ ይኸውልህ፣ ቆይ ላውጥፋ።
ከዚህ በፊት ከአንድ ሳምንት በኋላ አማራ
አንተ መጥፋት አለብህ። መጀመሪያ ዝም ብለህ ስማ።
እኔ እረዳለሁ።
አንተኛ ነህ በጠብጥ።
እኔ
ይኸውልህ ስማ፣ ከዚህ በኋላ አባዱላ ቆይ፣ አባዱላ ቆይ፣ ግድ የለም አባዱላ አመለካከት ግድ የለም።
አንድ ላይ ሁን ነው።
እኔ እመልስልሃለሁ። የሚመለስልን አባዱላ አመለካከት። እኔ ይኸውልህ እዚህ ስም ጋር ስመጣ የአባዱላ አመለካከትን ጭንቅላቱን እያልኩ ነው የማባርር። ዝም ብለህ ስማና ጠጣና ተመለስ። ብርጭቆ ነው። ይኸውልህ ልብ ብለህ ስማ። ቄሮ ተደራጀ ነው። ቄሮ ሙሉ በሙሉ ኦሮሞ ቄሮ ተብሎ ነው። አማራው ጋር ያደራጀው የተደራጀ ብዙ ነገር ላይ እዚህ ጋር ገብቶ እስከ መጨረሻ ላይ የተሰራ ነገር የለው። ገባ? ሁለተኛ አማራው ላይ አንድ ሰው እንደ ቄሮ ትዕዛዝ የሚሰጥ ታች ላይ ሁሉም ነገር ህፃናቶችን በህፃናቶች ያስተሳሰረ መልእክት የሚያስተላልፈው ኔትወርክ ከሌለ ሁሉ ከሌለ አንድ ሰው ካስተላለፈ ያን ነገር የሚያስተላልፍ ሰው የለም። የአማራ ህዝብ አማርኛ ስለሚችል ትግሬው አማርኛ ይችላል። እዚህ ጋር clear ሊደረግልህ ይገባል። እኛ ጋር ግን ትግሬው አማርኛ አይችልም። በዚህ ልዩነት አለ። ሁለት አማራ ክልል ላይ የትግራይ ተወላጅ ሆኖ ራሱ አጋዚ ትግረኛ አማርኛ ይችላል። ማንኛውንም ምስጢር መስማት ይችላል። የኛ ግን በቁቤ ነው። ልብ በል። አሁንም እዚህ ጋር ጽሁፍ ጽፈህ የምትሰጠው በቁቤ ነው። ለትግሬው ራሱ ብሰጠው ለእከሌ ስጥ ብለህ ለአጋዚ ወታደር በቁቤ ጽፈህ ብሰጠው ይሰጥልሃል። አያነበውማ። እውነቴን እኮ ነው የምልህ። እኔ በስነ ስርዓት ነው እኮ የምነግርህ። የአጋዚ ወታደር ቁቤ ጽፈህ በወረቀት ደብዳቤ ጽፈህ ለእከሌ ስጥ ብትለው ቤት የሱቅ ይዘጋ ብለህ ለአጋዚ ብትሰጠው አጋዚ ወታደር ሂዶ ሱቁ ላይ ሂዶ ቢሰጥ ይዘጋዋል። አንተ አማርኛ አይገባም፣ ፖለቲካው ስለማይገባ ነው። አንተ በፖለቲካው ስለማይገባ ውጣ፣ አሁን ዝም ብለህ ውጣ። የሚያስወጣ ያስወጣህና፣ ስለዚህ አይገባም። ሁለተኛ እኔ ጋር እንዳትመጣ አባዱላ አመለካከት ይዘህ ይሄንን ነው የምልህ። ስለዚህ አሁንም ቢሆን clear ያደርግላችሁ ወገኖቼ፣ ይኸውልህ አባዱላ አይደለም፣ ይኸውልህ አባዱላ አመለካከት ይዘህ በዚህ እንዳመጣ እዚህ ጋር ስመጣ ኢትዮጵያዊነት ኦሮሞነትን ይዘና simple አንድ ነገር ተቃውሞ ላይ አዎ ያለ ነገር ኦሮሞ ውስጥ ያለው ማን ነው? ኦሮሞ ሱቅ እየዘጋ ያለው ማን ነው? ኦሮሞ ሱቅ ነው? ንገሩኛ። የአባዱላ አመለካከቶች ቄሮ በጣም ትግሉን በብልጠት ነው መሄድ አለበት። ከዚህ በኋላ የሞኝነት ትግል የለም። ከዚህ በኋላ ትንሽ የአባዱላን አመለካከት ቀዳዳ ይዘህ መጥተህ እዚህ ጋር ይኸውልህ እዚህ ላይ ብላል እመጣለሁ ብትል አንገትህን ነው የምልህ። ማስረዳ አስረድቻለሁ በሚገባ ነገር ገባ። እዚህ ጋር ስመጣ አብዮታዊ page ላይ ነው የመጣው። የአባዱላን አመለካከት ይዤ መጥቼ የቤት ስራ እሰጥሃለሁ ብትል ከዚህ በኋላ አልሰማህም። ልክ አመለካከት ትሰማለህ፣ ጆሮህን ብዬ ገንጥዬ ነው ማወጣልህ። አንድ ደቂቃ ይኸውልህ፣ 2 ደቂቃ አልሰጥህም። እንደውም እንደዚህ ያ ነገር 2 ደቂቃ አልሰጥህም። ስለዚህ የአማራው አካባቢ ላይ የተሸበበበት የተሰራበት ብዙ ነገር አለ። ያልተረዳችሁ ነገር አለ። አንደኛ እያንዳንዱ ሱቅ አማራ ክልል ላይ የወያኔ ሓርነት ትግራይ የትግራይ ልጆች ናቸው ሱቁን ያዙ። አይገባህም፣ አታውቀውም። እንዴት ነው ሱቁን የሚዘጋው አማራ ክልል ላይ? ማነው አማራ ክልል ሱቁን የያዘ? ማነው እሱ የከፈተው? ማነው ሱቁን የያዘው? እስቲ ንገሩኛ። የአማራ ነው። አማራውማ እየሰማኝ ነው። 10 ሚሊዮን በላይ እንዳይዝ እንደ ኦሮሞ የተፈረደበት ነው። እስቲ ኦሮሞ እስቲ የኦሮሞ ነው ሱቁ አብዛኛው። ማነው የማን ሱቅ ነው ያለው? ለምን ራስን አትጠይቅም? ኦሮሞና አማራ እኮ ማለት ሱቅ እንዳይከፍትና ሱቅ እንዳይዝ ተደርጓል። ስለዚህ አማራ በኩል ላይ ምስጢሮች ቢተላለፉ ትግሬ ነው ሱቁን የከፈተው። እንዴት ነው ሱቁን የሚዘጋው?
እስቲ ንገሩ። እንዴት ነው ያንን ህዝብ አስተባብረ እንደ ኦሮሚያ አንድ ላይ ትእዛዝ የምሰጠው? ሁሉም አማራ ክልል ላይ እኔ ካላማሰርኩ የሚል ነው። ደግሞ ሌላው አክቲቪስቱም ሁሉም አንድ ላይ እንኳን አንድ ላይ መደማመጥ አልቻለም። በዛ በኩል ያለው አንድ ላይ ለህዝብ ስትሉ አንድ ላይ እንቁም፣ አንድ ላይ ሁኑ፣ አንድ ሰው ብቻ ሁሉም በአንድ ሰው እዝ ይግባ፣ አንድ ሰው ብቻ እንዳለ መሬት ላይ ወርዶ ይስራ። የሚሰማ ሰው የለም። ስለዚህ ይሄን ነገር ሁልህም ቢሆን ወደ አማራ በኩል ላይ ለምን አማራው አልተነሳም ለሚለው ጥያቄ ያ ትግራይ ተወላጅ ናቸው። ሱቆቹ እንዳለ ክፍት ሱቆቹን እንዳለ የትግራይ ተወላጆች ናቸው። ሆቴሎቹ የያዙት እንዳለ የትግራይ ተወላጆች ናቸው፣ የአማራ አይደለም። እዚህ ጋር ረግጠህ ማወቅ ያለብህ ነገር ነው። ገባ? ይሄ ነው። ሁለተኛ ያ ህዝብ ሲነሳ እዚህ ጋር ጦርነቱ እየተገድንትን እየተባለ ሲመጣ ያ ህዝብ መሳሪያ የያዘ ነው። የአማራ ህዝብ መሳሪያ የያዘ ነው። በመሳሪያ ከዚህ ከኋላ እየነዳ እየመጣ ኦሮሞ ጋር እየተናበበ አንድ ላይ የሚነሳበት ሰዓት እየተረገጠ ነው። እየመንገዱ ጥርጊያው እየተጠረገ ነው ያለው። እየተጠረገ ያለው መንገድ እንዴት ማን ነው እየጠረገ ያለው የሚለው በኋላ ላይ በስራ ታየዋለህ። አትቸኩሉ፣ አትፍጠን። ለምን አማራ አልተነሳም? ለምን አማራ አልተነሳም? አይደለም። ትግል እንደዚህ ተብሎ አይደለም ወገኖች። ትግል አሁን ብልጠት በብልጥ ነው። ትግል በብልጠት የምንሄድበት እንጂ ትግል በሆዬ ሆዬ ለምን የክልል አልተነሳም፣ ለምን እኔ ብቻ ነኝ፣ ለምን የክልል አልተነሳም የምንልበት ሰዓት አይደለንም። ትግል ሁሌም ቢሆን በብልጠት ብልጥ መሆን አለብን። ሁሌ ራሳችንን እየፈተሽን መሄድ አለብን። ሁሌ ድክመታችንን እየፈተሽን መሄድ አለብን። ሁሌ አቅማችን ምንድነው? አቅሜ ትላንትና ምን አደረኩኝ? የትላንትናው እንዴት ነው የምሳሳተው? የትላንትናውን ትግል እንዴት ነው ማረመው? ትላንትና በዚህ መንገድ ሄድኩ፣ ዛሬ በዚህ መንገድ ብሄድ ደግሞ ያ የተሻለ ነገር ነው ማድረገው ብለን ነው መሄድ አለብን። ገባ? አቅሙ አሁን ኦሮሚያ ውስጥ ነው ያለው። ስለዚህ ማንኛውም ነገር ማድረግ ስርዓቱን ወደኋላ መመለስ የምንችለው እኛ ነን በአሁን ሰዓት። ይሄንን ነገር ደግሞ የኛ አንድ መሆን፣ የኛ በአንድ ላይ መሆን ይሄን ጉልበት ሰጥቶናል። ይሄን የሰጠንን ጉልበት ሌሎችን ከኛ ሌሎች እንዲቀጥ በዚህ ስር እንዲገቡና በዚህ ስር ሁሉም ነገር እየተናበበ እንዲሄድ መንገድ እየጠረጉላቸው እየጠረግንላቸው ነው። አማራ መሳሪያ ይዘዋል። መሳሪያ ስለያዘ እሱ ትንሽ መንገድ ብቻ በጥርጊያ ነው የሚፈልገው። ጥርጊያው አማራው ከምንጭ ከመጣለ አማራው ወዳጄ እየሰማኝ ነው። እዛ ጋር እየገደለልን ነው የሚመጣው። ጨካ በጣም የመረረው ነው። አማራው እየተራመደ ነው የሚመጣው። እንደኛ እንደ ኦሮሞ እንኳን ትዕግስት የለውም። እውነቱን ልንገርህ፣ ትግሬ ላይ ማለት ነው አማራው አሁን ትግሬ ላይ ትዕግስት እንኳን አይኖረውም። በእርግጠኝነት እነግርሃለሁ። ቆስሏል፣ አንጀቱ አርዷል፣ ምኑ ብሏል። እኔ በእርግጠኝነት የማውቀውን ነገር ነው የምነግርህ። ስለዚህ ይሄን ነገር በአማራ በኩል ላይ ጥርጊያው እየተከፈተለት ስለሆነ ሲመጣ ማለት ነው ሲመጣ እንዴት አባቱ ቆልቶት እንደሚመጣ ታየዋለህ። ይሄንን ነው የምለው። ስለዚህ አባዱላ አመለካከቶች በዚህ በኩል ላይ እንትን እንዳትሉ፣ ይሄን ነገር እንዳትቀበሉ ማለት ነው። ይሄንን ነው የምንለው። ስለዚህ አባዱላ አመለካከቶች አሁን ገብታችኋል፣ እርግጠኛ ነኝ አሁን ተረድታችሁኛል። ስለዚህ ማለት ነው ይሄንን ነው የምንለው ወገኖቼ፣ በጣም አመሰግናቸዋለሁ። እስቲ ሌላ ሰው ደግሞ ወደ አስተያየት እንቀበል። Thank you so much። እስቲ ያለ ሌላ ሰው አስተያየት እንቀበል። ይሄንን ነው የምንለው። ይሄንን እያል thank you so much። አስተያየት እንቀበል የሌላ ሰው። ይሄንን ነው የምንለው ወገኖቼ፣ ለማስረዳት ያክል ነው። እቺ አባዱላ አመለካከት ገብታ ነው እንትን ያለችው። እስቲ ሌሎች እስቲ የምደውሉትን ላስገባችሁ። ማን ነው እንትን የሚለው? እስቲ ይሄንን አስገባ። እስቲ hello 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 hello፣ ሰላም። Hello ሰላም፣ እንዴት ነሽ?
ሰላም ነው።
አለው። ይህ ቀጥይ።
እግዚአብሔር ይመስገን።
ይሰማል። ቀጥይ። ቆይ ወዳጄ መስመር ላይ hello።
በአማራና በኦሮሞ ላይ መናገር ይችላሉ?
ትችያለሽ። እሺ ቀጥይ። አይሰማሽም?
Okay፣ በኦሮሞ እንትን ውስጥ
Okay እንግዲህ የኔ ናት። ይኸውልሽ ስልክሽ ይቆራርጣል። ለዛ ሲባል ማለት ነው ሌላ ሰው እድል እንሰጣለን። ይሰማሻል? Okay ስልክሽ ይቆራረጣል። ሌላ ሰው እድል እንስጥ። አው ይቅርታ፣ አንድ ትግሬ ገባ መሀል ላይ። Hello ወዲ አይተ ግድ የለም በሾልከ ገብተሃል። ሾልከን የገባው ለሌላ ሰው እድል እንሰጥ። ከዛ በኋላ እድል ካገኘ ትገባለህ። እሺ አይተ።
Okay እሺ። ኧረ አብሽር አብሽር። እሺ እሺ።
Okay አይተ ቻው።
እሺ እሺ፣ እጠብቃለሁ።
Okay hello።
Hello።
Hi፣ እንዴት ነሽ?
አቤት።
ሰላም።
ሰላም ነው ቶሌ፣ እንዴት ነው?
አለሁ። ቀጥይ።
ይሰማል?
አዎ ይሰማል።
Okay እሺ። እኔ ማስተላለፍ የምፈልገው ያው ሁሌ የምንናገረው ነገር ነው። ያው የህዝባዊ አመፅ አንዳንዶቹ ደግሞ ያው ሳይገባችሁ ዝም ብሎ መጥቶ የሚያወሩም አሉ። እንግዲህ ለነገው ማለት ነው የኢትዮጵያ ህዝብ፣ መላ የኢትዮጵያ ህዝብ አገር የጋራ ነው፣ ነጻነት የግል ነው። ነጻነት የምትፈልግ ወገኔ፣ ነጻነት ያማረህ ወገኔ፣ ወጥቶ የማግባት ሰላም ያማረህ ወገኔ፣ ይቺን እድል ተጠቅማ ከሚታግሉት ወንድሞች ከሚታግሉ ህዝቦች ጋር የመቆም ግዴታ እንጂ ውዴታ እንደሌለብን እልናም ያውቃል። ይሄ ያለቅለት ነገር ነው። ስለዚህ የኢትዮጵያ ህዝብ አሁንም አንድነትን ጠብቀን ካልያዝ ክፍተትን እያስገባን ከሆነ ለጥላት በር እየከፈትን ነው ማለት ነው። እነዚህ ሊቀ ሰይጣኖቹ፣ እነዚህ ገዳዮቹ እንደ አባዱ ኧረ አባዱ ላይ እንደዚህ ሀረመኔ ለአባዱ ለገምዳ ሰውን አርዶ ሲበላ ይሄ ለውሻ ክፍተት አለመስጠት፣ ክፍተት አትስጡ። አንድ ላይ እንቁም። አማራም ነገ ወጣ ከነገ ወዲያም ወጣ፣ ነፃነታችን ቅርብ ነው። ምንድን ነው ከኛ የሚያስፈልገው? አንድነት። አንዱን እዛ ሰው ጋር ሄዳ ከማማት አማራ አልወጣም ኦሮሞ አልወጣም ብለህ ቡና ቤት ተራ ወሬ ከምታወራ አማራ ወገኔ፣ አማራ ወንድሜ ተነስ ተነስ እንውጣ ነው የሚባለው እንጂ እዚህ ቤጅ ላይ መታ አሁን የተናገርከው ልጅ መልስ ልስጥ። የቡና ቤት ወሬ ያረቀ ቤት ወሬ አታው። አንተ ማነህ? አንተ ወንድ አይደለህም? የተቀመጠ አማራውን ቀስቅስ። አማራ ደግሞ አልተቀመጠም። የተቀመጠ አማራ የለም። ሁሉም ተበድሏል። ሁሉም ታርዷል። ሁሉም ተገለዋል። ሁሉም ደግሞ ነጻነት የሚፈልግ ህዝብ ነው። ስለዚህ ለነገው ጀምሮ የሚነሳ ሁሉም ኦሮሚያም በአማራም ተነጎዳሙን ማታሙን ጠዋትሙን የሚደረገው የሰላማዊ ሰልፍ የህዝባዊ አመፅም አንድ ላይ ቆማችሁ ማሰማት አለብን። እናሰማለን የኛ ወጣቶች።
Okay፣ እስቲ በዛሬው ግድያ
የትግሬ ባንዳ እኛ ንጹሃትን ከፍለንበታል የሚለው የኦሮሞ ህዝብ እንደሚያልቅና የአማራ ህዝብ እንደሚገዳደል ሁለቱንም ብሔረሰብ ስለሚያጣሉ ነው እንጂ ንጹሃት የከፈሉበት ይቺ ነገር ሞቶበትም አይደለም። ትግሬ ብቻም አይደለም ሞትበት፣ የሚጨፍሩብን የሚዘልሉብን እነሱ ብቻ አይደለም የተዋጉ በድሮ አባቶቻችንም ከሆነ ማለት ነው። እነሱ ዛሬ ዋጋ የከፈሉበት ግን አማራና ኦሮሞን ለማጣት ብቻ ነው ዋጋ የከፈሉበት። ይሄ ነው የእነሱ ስራ። ስለዚህ ይሄንን በአንድነት ኦሮሞና አማራ ጉራጌ አንድ ላይ ሆነን ይሄን ጥላት በአንድ እናስጠርቅ። ቆሻሻ አንተ ካልታጠብክ ማንም አጥብልህ። ውሃ ቢኖር አንተ ካልታጠብክ ውሃ ቢታፈስበት ቆሻሻ አይለቅህም። ስለዚህ እንደ አባዱላ ገመዳ አይነት እንደ ኩማ ደመቅሳ አይነት ማስጠረግ በጊዜ ስለዚህ አንድነት ነው የሚያዋጣን ይላለሁ። ቶሎ አንዴ በኦሮምኛ ትንሽ ልናገር።
ተናገሪ፣ በኦሮምኛ Okay.
ሰዓቱን አልይዝብህም። Ijoolleen Oromoo keessattuu ijoolleen Oromoo kan naannoo Finfinnee kan amma naannoo Finfinnee saba alamganaarra warri jirtan amma yeroo sa'aatii muraasa keessatti bilbilaan waliin waan sun asirratti hin dhaggeeffattu hin caqasa waan ta'eef kanaaf Amaaraan akkana ta'e Guraagaan akkana ta'e jechuu dhiisiti ati bilisoomuudhaaf gabrummaa keessaa bahuudhaaf gurguramuu keessaa bahuudhaaf dirqama keeti waan ta'eef duutus bootu boru seenas si kaasa beektee har'a yoo biyya keetii duute boru seenas si kaasa hin duutu immoo biyya keetiif yoo duute lubbuun kee mana rabbiitti sin jedhaata mana lafarratti sin ka'a. Kanaaf tokkummaan nu baasaa tokkummaadhaan kaanu tortoraan akka Abbaa Duulaa Gammadaa kan jedhamu kan ofirraa hiqnee baasnaa tokkummaadhaan ijoolleen Baalee jirtanis kan Amboo jirtanis kan Wallagga jirtanis warreen karaa bilbilaatiin wal asirra hin jirtu dhagaa yoo dhageessan oduu mana bunaa dhiisatii tokkummaadhaan dhaabbadhaatii xilaata Tigree ofirraa dhiqnee haa baasu. Kanaan booda immoo saba bukkee kee jiru isaa ta'u in ajjeesin ammas ajjeesin jedhu maaliif seete yoo saba Tigree ajjeesse sabaa fi sablamniitu wal ajjeesadha malee eenyummaa isaatiif dhaabbate hin jedhu. Kanaaf tigilii nuti sochii nuti xaarii dafqi keenyatti bu'ee ilmaan keenyatti dhume duubatti nu jalaa harkisa waan ta'eef xilaata keessa iccitii kee baasu of jalaa dhiqii of ajjeesi. Isaan karuu kassisallalanis of eeggannoodhaan. Kanaaf ilmaan Oromoo dhageessan dhagaa bannaa taachuu kan biyya alaas kan biyya keessa jirtan galatoomi tole አመሰግናለሁ።
Okay፣ እስቲ ሌላ ሰው ደግሞ እድል እንቀበል።
እስቲ እንደዚህ አይነት ቆንጆ የሚናገሩ ልጆች፣ እንደዚህ አይነት ቆራጥ የሆኑ ሴቶች እስቲ ማንን ነው እስቲ ደግሞ እስቲ ማንን እናስገባ? እስቲ ሸገሮች፣ እስቲ እናንተም እስቲ ብቅ በሉ። እስቲ ሸገሬዎች፣ ብዙ ሸገሮች አላችሁ እኔ ጋር። እስቲ ራያዋና ወልቃይቴ እናንተ ብቅ በሉ። ሸገሮች ሶስት ሸገሮች አላችሁ። አንዱ ራያ አለሽ፣ አንድ ወልቃይቴ አለሽ። አምስታችሁ መደወል አለባችሁ። አምስታችሁ ለእናንተ any time ብደውሉ መልሼ እደውልላችኋለሁ። ለእናንተ ማለት እስከዛ ድረስ እናንተ እስክትመጡ ድረስ ለሌሎቹ እድል እሰጣለሁ። ሶስት ሸገሮችና አንድ ወልቃይት፣ አንድ ራያ፣ እናንተ ሶስት ትቀራላችሁ። ይሄንን ነው የምለው። እስቲ ለማን ነው እስቲ ሌላ ሰው እድል የምንሰጠው? እስቲ እዚህ ጋር በጣም ውይ፣ እዚህ ጋር ስልክ አለሽ እንዴ? Hello።
አለ።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነህ?
ውይ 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 ውይ፣ ቆይ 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 አንዴ፣ አይተ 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 ቆይ።
አቤት አቤት።
ሰላም ነው። ኧረ በእናትህ ቆይ፣ ግድ የለም ቆይ፣ ውጣ ውጣ፣ ግድ የለም ቻው። እሺ አይተ።
ልውጣልህ?
አዎ አይተ ግድ የለም ዛሬ አይደለም። አንተ እንደው ነገ ብትገባ ይሻለኛል። ነገ በአባዱላ ላይና በእንትን ላይ ብትገባ ይሻላል።
ምንም ጣጣ የለውም።
Okay።
ምንም ጣጣ የለውም። ይመችህ ይመችህ። Sorry, bye bye።
አይተ ሳይታወቅም አይተ ትግራይ ሳይታወቅ ገብቶ ነው። ይቅርታ ወገኖቼ። እስቲ hello፣ እዚህ ጋር አለሽው። Hello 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 hello። ወይ እዚህ ጋር እንትን ይዘህ ነው። Okay hello። Okay፣ አንድ የሰው ስልክ ገብቷል። Hello hello፣ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው። ቶሌ።
አለው መልእክትን ቀጥታ አስተላልፍ።
መልእክቴን የማስተላልፈው ያው ለአዲስ አበባ ልጆች ነው። ከአዲስ አበባ ነው የምደውለው እኔ። ያው ግልጽ ነው እየተደረገ ያለው ነገር ግልጽ ነው። ለአዲስ አበባ ልጆች ላስተላልፈው የምፈልገው ነገር ከነሆኑ people በቃ አሁን መነሳት አለበት። አሁን ነው time ኡ፣ አሁን ነው። 97 ላይ ተረግጠናል፣ ተወቅጠናል። ሁላችንም የምናውቀው ነገር ነው። እራሳችን ከአጥራችንን ነቃቅለን ቆርቆሮ በሰራንላቸው ቤት ውስጥ ከዛ ውስጥ ወጥተው ነው አሁን ኮንዶሚኒየም ደርሷቸው አሜሪካ ሲሄዱ ምንም ሼ ብለናቸው እያኖርናቸው የነበሩት እነዚህ ጥንባጋሚዎች እናውቃቸዋለን። በእርግጥ አዲስ አበባ የት ነው ሰፈር እንጂ ምንድን ነው ብሔር አይባልም። ግን አሁን በቃ ተባነነባቸው። በፊትም የምናውቀው ነገር ነው። እኛ ኢትዮጵያውያን ያው ተደባብቀን ነው የምንኖረው። አሁን ግን እንደዚያ መቀጠልም የለበትም። ከዚህ በኋላ የሚቀጥልም አይነት ነገር አለ። በዛ ላይ ደግሞ አሜሪካ ምናምን ነገር ያላችሁ ማለት ነው እዛ ናቸው እንዳለ ያሉት የጀነራል ልጆች የባለስልጣናት ልጆች ምናምን ነገር ጠብቀህ ድፈው ምንም በቃ ከዚህ በኋላ የ15 ዓመት የ14 ዓመት ህፃን ልጅ እየተገደለ አንድ ያለው በለው። እኛም እዚህ ምን የት እንደሚጨብሱ የት እንደሚጠጡ እናውቀዋለን። ችግር የለውም ይገባላችኋል። ደግፉን፣ እኛንም ባሉ ነገሮች እኛንም አግዙን ምናምን ነገር። ከዚህ በኋላ ወደፊት ወደኋላ የለም። ወንድ ልጅ ተወልዶ ካልሆነ እንዳባቱ ነው ጨዋታ። ምንም መፍራት አያስፈልግም። ጠብቀህ ድፈው፣ ጠብቅ። መኪናው ምናምን ነገር የቱ ጋር እንደሚያቆም ታውቀዋለህ። በዚህ አካባቢ ኮንዶሚኒየሞች ምናምን ነገር እንዳለ እነሱ ናቸው ያሉት። አማርኛ አይደለም አሁን ላይ እየተወራ ያለው ትግረኛ ነው እየተወራ ያለው ሸገር ላይ ከነውኑ ማለት ነው። ምንም መፍራት አያስፈልግም። በቃ ብትሞት ለሀገር ነው፣ ብትደማ ለሀገር ነው። ኦሮሞ ተነስቷል በዚህ ሰዓት፣ ጎንደር በዚህ ሰዓት እየተቀጣጠለ ነው ያለው። በቃ 97 ላይ ብትረገጥም እነሱ እድሜ ልካቸውን ሲረገጡ ነው የነበሩት። ምንም መደናገጥ መደናበር የማያስፈልግ። ብትሞት ለእናት ሀገር በቃ ነው። እንደዚህ ምንም በጫበጫ አያስፈልግም። ወደፊት ነው ከዚህ በኋላ በቃ ሆ ብለህ ተነስ። እንዴ ምን ሆነህ ነው? የልደታ ልጅ እንዳለ ተነስ። በቃ ዓለም ባንክ ላይ ያለ የት ላይ ያለ የት ተነስ፣ ጫትህን ትተህ ተነስ። መቃምም ካለብህ እየቃምክም ተነስ። በቃ ከዚህ በኋላ ምንም መደነባበር የሚባል ነገር የለም። በቃ ይሄን ነው ልልሽ የምፈልገው። ቶሌ እንወዳለን፣ ሁሌ እናደምጣለን ምናምን ነገር ሁሉንም ነገር የአራዳ ልጆች በስድስት በስድስት ሁሉንም ነገር በስድስት እሺ፣ ቆልፏቸው እንዳለ።
ኧረ እስቲ ሸገሬ እስቲ ሸገሬ አንድ ነገር ጥያቄ ልጠይቅ። እንደው አንተ ደግሞ ደስ የምትለኝ ነው እንደ የሆነ ፍላጎት ይኸውልህ፣ አንተ እንደው እኔ 5 ደቂቃ ወላ ብጨምርልህ ደስ ይለኛል። እንደ አንተ አይነት ወንዳታ ልጅ እንዲህ አይነት ንግግር ነው እኔ የምፈልገው።
ይመችህ ይመችህ።
እኔ የምፈልገው ንግግር ታውቃለህ?
ጠይቀኝ።
የአማርኛ አይደለም መልእክት፣ ወጣቱ action፣ በቃ ይሄ ነው በቃ ገባ።
አለ ነው አለ ነው። ሁላችንም የምናውቀው ነገር ነው።
ይሄ ነው በቃ ሰዓቱ ምንድን ነው?
በቃ ሁላችንም መሮናል፣ ከፍቶናል።
እየሞትን ነው።
ይኸው ስንት ዓመት ሙሉ በቃ ኮብልስቶን ነው ምንድን ነው ተደራጀን 5 ለ1 ምናምን ይላሉ። ወፍ የለም ምንም። በቃ ትላንትና ይኸው ልዋጭ የነበረው ቁራሌው የነበረው ዛሬ ባለስንት መኪና ባለስንት ቪትዝ ሆኖ አናታችን ላይ እንትን እየጨፈረብን ነው። ያርግላ የአዲስ አበባ ልጅ ያው ታውቂዋለሽ፣ ያርግለት ነው የሚለው እጢያም አይደለም ያርግለት ነው የምንላቸው እኛ። ይኸው ዛሬ እኛ ላይ እየተፋረዱብን።
አዎ።
አሁን ለምሳሌ page ኣቸው ላይ ብትገባ I love ትግራይ የሚለው page ኣቸው ላይ ብትገባ ማለት ነው እንዳለ እነሱ ናቸው ለደብረ ጽዮን ምናምን ምናምን ነገር ይሄ ማን ነው ማን ነበር የምትዩ ደብረ ሰይጣን ነው ምናምን ምናምን ነገር የምትዩ ለእሱ ምናምን ምናምን ነገር ነው። በቃ ደብዳቤውላ ለኮማንድ ፖስቱ የጻፉለት እነሱ ናቸው። ከሚገርምሽ friend ኦች የኔ ፌስቡክ ላይ ራሱ ያሉ ጓደኞች የራሴ ጓደኞች ናቸው።
ለደብረ ጽዮን ማለት ነው።
በቃ like ምናምን comment የሚያደርጉለት እነዚህ ባንዳ የሰው ባንዳ ናቸው።
ለሊቀ ሰይጣኑ ለሊቀ ሰይጣኑ ደብረ ጽዮን።
አዎ በቃ እንዳለ አስጠጪ ምድር አስጠጪ ናችሁ እነዚህ ግማታሞች። ምንም መለየት አያስፈልግም። በቃ ከዚህ በኋላ ራሱ እንደዚህ ፂላውላ ከሆነች girlfriend እንዲህ boyfriend ሽ ምናምን ነገር ፍቺው። ከዚህ በኋላ አያስፈልግም። አንዴ ተቀላቀልክ ተቀላቅላል። ከዚህ በኋላ ግን ይኸውልህ እንዳትቀላቀል ከነዚህ ዘርጋ ለልጆች ማስተማር ነው። ከዚህ በኋላ ምንም በቃ ዘረኝነት ይኸውልህ ጎልያድ የወደቀው ዳዊት ጎልያድን የጣለው ተፋልሞት ነው። የኢትዮጵያ ሕዝብ እስካሁን ድረስ ታግሷል፣ ፈጣሪውን ተማጽኗል። ስለዚህ አሁን ወደፊት ምንም ነገር መደናገጥ አያስፈልግም፣ መፍራት አያስፈልግም። ወደፊት ሁላችንም በውስጣችን የያዝነውን ይዘናል። የሸገር ልጅ ያው እንስራ እንለወጥ ምናምን ነገር ብሎ ነው እስካሁን ያለው። ከዚህ በኋላ ግን የለችም። ወደፊት የአራዳ ልጅ በቃ
Okay፣ እስቲ አንድ ጥያቄ ልጠይቅህ የሸገሪ፣ እንደው ትላንትና ይኸውልህ ልክ አዋጁ በታወጀበት በቀደም አሁን ለምሳሌ አዋጁ በታወጀበት ምኒልክ አደባባይ ላይ ማለት ምኒልክ አደባባይ ላይ በጣም የሚገርም ነገር የሚገርም እንትን ነው የሰማ ነው ማለት ነው።
አብሽር።
ከዚህ በኋላ ማለት ነው የሆነ በጣም የሚገርም ተቃውሞ ነው እየተሰማው ማለት ነው የአዲስ አበባ ወጣት። ከእንደገና ደግሞ ባንዳው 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 ሁላ።
ጆካ ነበር ጆካ ነበር። ያው የቡንዬን ማሊያ ምናምን ነገር ተገርግዶ የሆነ ሰዓት ላይ ይገባላል ይገባላል እየተባለ ነበር፣ እንመጣልሃለን እየተባለ ነበር። ገብቷል። ልክ የሆነ ሰዓት ደግሞ ፖሊሶች ምናምን ነገር ከበባ ምናምን ነገር ሲያደርጉ የሚኒሊክ ልጅ ነን ምናምን ምናምን ነገር በሚለው ተደየርን። ገብቷላ እንጂ ሁሉም ሰው በቃ በውስጡ ያለ እውነት ነው።
አዎ።
ሁላችንም የምናውቀው ነገር ነው። በቃ ይሄ አላል እኮ ነው። ይሄ ምንም እኮ የተደባበቀ ነገር የለም። ይኸውልህ በዚህ ሰዓት እኮ ሶስት ፊደሎች እኮ እነሱ ናቸው። በቃ ይሄ ሶስት ፊደል የምልሽ አሁን እኔ ስሙን አልጠራውም፣ ወንድ ለወንድ ምናምን ምናምን ነገር ያው እኔ ስሙን መጥራት ስለማይመቸኝ ነው። የእነሱ ልጆች ናቸው እንዳለ በቃ ይኸው እያስጨነቁ ነው ያሉት። ጩጬዎች ሁሌ ይደፈራሉ። ምንም የሚባል ነገር የለም በዚህ ሰዓት በቃ ምንም ወንድ ለወንድ ምናምን ምናምን ነገር የምታያቸው እነሱ ናቸው። ፒያሳ ላይ ብትሄድ የራሳቸው ክለብ አላቸው ምናምን ነገር የሌለ መሮናል። በቃ እኛ የሌለ ኢትዮጵያ እንደ ድሮ አይደለችም፣ ተግማምታለች። ውጭ ሀገር ያላችሁ ምናምን ነገር በምታግዙን ነገር አግዙ። ምንም በቃ መላም አይደለም ጥያቄያችን። የት እንደሚቀመጥ የት እንዳለ መሳሪያ ምናምን ነገር ጠቁሙን፣ እኛ እንገባላችኋለን። ምንም የሚያሳስብ ነገር የለም። የሸገር ህዝብ መሮታል።
Okay፣ እስቲ አንድ ጥያቄ ደግሞ ልጠይቅ እስቲ ሸገሬ፣ በጣም የሚገርም ነገር ማለት ነው። እዚህ ጋር አሁን ለምሳሌ መሬት በሊዝ ምናምን የሚባለው ይሄ አዋጅ ራሱ መሬት በሊዝ ይላል እንዳለ 99.9 ይኸውልህ በራሳቸው ምርጫ ነው የምንሄደው እኛ ሁሌ በራሳቸው ምርጫ ነው የምንገባላቸው።
ወይ ጉድ!
ቆይ አዎ በራሳቸው ምርጫ ቆይ ቆይ
እኔ አንድ ነገር ላጫውታችሁ በዚህ አጋጣሚ ማለት ነው። የዛሬ ስንት 3 አመት 4 አመት ምናምን ነገር የማዘር ጓደኛ ነች ምናምን ነገር እና ልደታ ኮንዶሚኒየም አካባቢ ምናምን ነገር ቤት ይደርሳታል።
እሺ ቀጥል።
እንዲህ ባለ ሁለት መኝታ ምናምን ነገር ማለት ነው። እንደ አጋጣሚ ብዙ አመት ኖራለች ሴትዮዋ ምናምን ነገር እና ቁልፏን ይዛ ሄዳ ከቀበሌ ቁልፏን ተቀብላ ሄዳ ስትገባ እቤት ውስጥ ትግሬ ነው ያለው እቤት ውስጥ ማለት ነው። እና እንዴ እኮ የእኔ ቤት ነው ምናምን ነገር ትለዋለች። እግዚአብሔር ምስክሬ ነው፣ የእውነቴን ነው የምናገረው፣ ተክለ ሃይማኖትን ነው የምልህ። እና ከዛ ውስጥ ከገባች በኋላ ምናምን ነገር በይ ዞር በይ ምናምን ነገር ይላታል። ሴትዮዋ ሄዳ ቀበሌ ታመለክታለች። ሰውዬው አልወጣም ይላል። ፖሊስ ጣቢያ ትሄዳለች። ከዛ ክፍለ ከተማ ምናምን ምናምን ነገር ይላል። መጨረሻ ላይ አንድ አመት ከምናምን አሽተዋት ጀሞ 2 ነው የተሰጣት። ጀሞ 2 ባለ አንድ መኝታ ነው የሰጧት። እና ይሄ ምንም በቃ ይሄ እኮ የተለመደ ነገር ነው። በዚህ ሰዓት መሬት ሊዝ ምናምን ምናምን ነገር ጆካ ነው። አሁን በመሬት አውቆ እንዳለ የነሱ ነው መሬቱ። በዛ ላይ ደግሞ አሁን ገበያው ደርቷል። የመሬት ገበያ ደርቷል። ይኸውልህ የኦሮሞና የአማራ ህዝብ ደቡብ ምናምን ነገር አትጭስ። አንደኛ የደቡቦች ምናምን ተነሱ እንዳለ ምንም በቃ ነገ ይኸውልህ ታሪክ ነው የምታበላሸው። እንዳለ ተነስ። አሁን በዚህ ሰዓት አማራና ኦሮሚያ ክልል ያለው ነገር በጣም ደስ ይላል። ኦሮሚያ ውስጥ በጣም ብዙ ሰው እየሞተ እንደሆነ እናውቃለን። ሁሌ ፎቶ እናያለን። የምትፖስቱት ነገር ይደርሰናል ምናምን ምናምን ነገር ሁሉም ሰው የሆዱን በሆዱ ይዞ በቃ የሆነ እርምጃ እስኪወሰድ ነው ይጠበቀ ያለው። እስኪ ከነገ በኋላ እንግዲህ የሚደረገው ነገር የሚደረግ ይሆናል። ፍተሻዎች በየቦታዎች አሉ ምናምን ነገር ያው ደንጋጦች ናቸው፣ ጭሳሞች ስለሆኑ ዝም ብሎ ፍተሻ ምናምን ነገር አየር ያበዛሉ፣ እንደዚህ አይነት ነገር ያበዛሉ። ግን አንድና አንድ ነገር የምንለው ነገር ምንድን ነው? ከዚህ በኋላ መደናበር የለችም። በቃ የማን መኪና የትኛው መኪና የትግሬ መኪና እንደሆነ ታውቃለህ። የትኛው ቤት የትግሬ ቤት እንደሆነ ታውቃለህ። እንዳገዛው ነገ በነፃ ትወስዷለህ። ለምን ትገዛዋለህ? ዛሬ ለምን በ2 ሚሊዮን እና 3 ሚሊዮን ብር ትገዛዋለህ? ነገ እኮ ያንተው ነው፣ አቀ ነው፣ ድርሻ ነው። ገብቶሃል? ስለዚህ መሬት ምናምን እንዲህ ቦታ ምናምን አትግዙ። ምንም በቃ ሊዝ ምናምን ጆካ ነው። ለራሳቸው የሚያመቻቹት ሊጎራ ነው። ያራዳ ልጅ ባንና ተነስ እንዴ! እናትና አባት ትላንትና ሲዋጉለት የነበረው መሬት ይሄ ነው እንዴ? አላየም እንዴ? በአጤ ምኒልክ ጊዜ ህፃኑ ልጅ ሀገሬን አልሰጥም ብሎ ሲፎክር አንተ በዚህ ሰዓት ቀቅ ብለህ በርጫን ምናምን ባየን ከምትጠማዘዝ ተነስና ወብለህ ተነሳ ለሀገር እንዴ።
Okay ሸገሬ በጣም እናመሰግናለን። እንደው ከቻልክ ማለት ነው ሸገሬ ብልጭ አድርግልኝ።
በጣም ወዳችኋለሁ። እኔም በጣም ወዳችኋለሁ። በቃ ሁሌ እንሰማችኋለን ምናምን ነገር ያው ኔትወርኩን ሊቀረቅሩት ይችላሉ ሰሞኑን ምናምን ነገር በተቻለን አቅም
ከአዲስ አበባ ነው እንደ የምደውለው? ከአዲስ አበባ ነው እንደ የምደውለው?
አይደለም፣ ቀጥታ አይደለም። ያው ኔትወርኩን ሊዘጉብን ይችላሉ በሚቀጥሉት ቀናቶች ምናምን ነገር ያው ድንባራቸው የሌለ ወጥቷል፣ ተንጠርጥረዋል። በቃ ዝም ብሎ ሀገር መልቀቅ ነው። አብዛኛው ሰው ወደ መቀሌ ነው፣ ወደ አዲግራት፣ ወደ አድዋ ነው እላለሁ። በቃ ዊሊ ደስ ሲል አቤት ሽንታሞች ናቸው፣ ሸንተዋል።
ቆይ ሸገሬ ሸገሬ ሸገሬ፣ ኧረ ቆይ፣
በቃ በቁማቸው ነው የሸኑት። ገና እንዲህ በድንጋይ እንዲህ ከሸኑ ደግሞ በቃ መሳሪያ ደግሞ ስንይዝ ማለት ነው እነዚህ ፈሳሞች እያስፈሳናቸው ነው ወደ ሀገራቸው የምንልካቸው።
ኧረ ሸገሬ ቆይ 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 ሸገሬ ሸገሬ ቆይ እስኪ ከአዲስ አበባ እኔ እኮ speaker ላይ አድርጌ ነው ንጹህ ነው የሚሰማ በጣም።
ጆካ እንዲህ ኮ
ትላንትና ከቻይና speaker ወጥቼ ማለት ነው፣ ከቻይና speaker ወጥቼ ነው ወደ original speaker የገባሁት እና Apple speaker ላይ አድርጌ ነው ማዋራህ እና ከአዲስ አበባ ነው እንደ የምደውለው? ኧረ ያራዳ ልጅ በቃ ግድ የለም ማታ በኋላ እንትን እንደምንም ብዬ ስልክ ይኸውልህ ተማሙቼም ማታ ልክ live እንደጨረስኩ እደውልልሃለሁ። ስለዚህ ማለት ነው እደውልልህና እንደምንም እንትን እላለሁ።
ደውልልኝ።
ሸገሬ ግድ የለም አለንላችሁ። እንደውም ይኸውልህ እንደውም የምነግራችሁ ነገር አለ። ሁለት በሁለት አደረጃጀት ይኸውልህ ውስጥ ለውስጥ የገባ ነገር አለ። እሱን እንደውም እነግራችኋለን። ስለዚህ በኋላ ላይ እደውልልሃለሁ። እሺ ሸገሬ text አድርግልኝ። አሁን text ስልክ ቁጥር ስለሚበዛ text ይኸውልህ አሁን እንደወጣ ማለት text አድርግልኝ።
አብሽር አብሽር፣ ደስ ይለኛል።
በጣም ብዙ ስልክ ስለሚገባ ወደታች ይወርድብኛልና ሸገሬ ነኝ በለኝ ልክ እዛ ጋር እና
አብሽር አብሽር፣ አያሳስብም።
ምልክት hash ጻፍ፣ hash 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 ጻፍ፣ hash አንድ ቁጥር ጻፍ ምልክት እና በኋላ text ቦርድ አገኘሃለሁ።
አብሽር። እሺ እሺ፣
ምልክት አድርግበታለሁ አሁን ስልክ ላይ።
በቃ አብሽር።
ቻው። እሺ Bye።
እሺ እሺ፣ ቻው። ሰላሙን እንወዳችኋለን።
እኛም እንወዳለን።
ኢትዮጵያ ትቅደም።
Thank you። ወይ ጉድ! እኔ እኮ ከአዲስ አበባ አልመሰለኝም። እግዚአብሔርን እስቲ አንድ ነገር ልንገራችሁ። ቆይ አንዴ ቆይ ወዳጄ፣ ነገ ማለት ነው ነገ ማለት ነው አባይ ባንክ ማስታወቂያ ነው የምነግራችሁ። ማዕከል ላይ አስገብቼ ትልቅ ስለ ባንክ ውርደቶች ባንክ ቤቶች እንገባለን። ሁለተኛ ወንጀል ማለት ነው። አባዱላ ሁለተኛ አንደኛ ወንጀል ሆኖ ነገ በጣም ሰዓት ካለን ያ አባይ ባንክ የሚባለው በአማራ ስም የተቋቋመው የትግራይ ልጆች የትግራይ ስል እኮ የቀድሞ ሰራዊት ታጋይ የሆነ በአማራ ስም የተከፈተ አባይ ባንክ የሚባለው ምስጢራዊ መረጃው ይወጣል። ይህ ምስጢራዊ መረጃ ላይ መሰንበት ሽንቁጤ የምትባል የአባይ ባንክ ማናጀር የነበረች እስከ 2016 ድረስ እና ባሏ ደግሞ ዶክተር ዘሪሁን ዘውዴ የሚባለው የጎንደር መሬት ወደ ሱዳን ተላልፎ መሰጠት አለበት ብሎ መጽሐፍ ያሳተመው ይህ ላይ ካጠነጠነ በኋላ ቀጥታ እነዚህ ላይ አጠንጥኖ ወዴት ይሄዳል? ይሄን ላይ እነዚህ ሰው ላይ ያንጠለጥልና ቀጥታ ባንኩ ላይ እንዴት ነው ብር ሲዘረፍ የነበረው? እንዴት ነው ኢንቨስተሮች፣ ባንኮች ሁሉ ባንክ ላይ እንገባለን። የሁሉም ባንኮች ምስጢር ላይ ባንኮች እንዳለ እንዴት ነው ለትግራይ ኮንትራክተሮች፣ እንዴት ነው ለትግራይ ኮንስትራክሽኖች እንዴት ሊሰጣቸው ታያለ? እንዴት ነው የትግራይ ተወላጆች ሀብታም ሆኑ? ሀብታም በምን አይነት ምክንያት ይወጡ? እንዴት ነው ቤት ፎቆች የሚሰሩት? እንዴት ነው construction ላይ የገቡት? እንዴት ነው contractor የሆኑት? በጣም ብዙ ምስጢሮች ይዘቀዘቃሉ። ይሄን ስንዘቀዝቃቸው በጣም ከ30 40 ሰው በላይ ይዘቀዘቃል፣ ይተነተናል። ውጪ ላይ መውጣት ካለበት ይፈንዳል። ከዛ በኋላ የትግራይ ተወላጅ በአንድ ጊዜ እንዴት ሀብታም ሆነ?
በአንድ ጊዜ እንዴት ባለፎቅ ሆነ? በአንድ ጊዜ እንዴት ባለመኪና ሆነ? በአንድ ጊዜ እንዴት ሚሊዮነር ሆነ? በአንድ ጊዜ እንዴት ቦሌ ላይ ጠቅልሎ ገባ? በአንድ ጊዜ እንዴት ሆኖ አዲስ አበባ ከተማ የትግራይ ልዩ ዞን ተብላ በምስጢራዊ የትግራይ ልዩ ዞን ተብላ ቁጭ አለች? ይህ ምስጢር ይዘቀዘቅልሃል። ስለዚህ መረጃ ሙሉ መረጃ ገብቷል። አሁን ደህንነት ላይ ገብቶ ይኸውልህ ትዝ ይላችሁ እንደሆነ ወያኔ ሓርነት ላይ ገባን፣ ከወያኔ ሓርነት ወላ አህልዋ ላይ ገባን፣ ከአህልዋ ወያኔ መከላከያ ላይ ገባን፣ ከመከላከያ ደህንነት ላይ ገባን፣ ከደህንነት ወንጀል መከላከል ላይ ገባን። ያልገባንበት ቦታ የለም። ከዛ በኋላ ፍርድ ቤቱ ላይ ገባን፣ ትዝ ይላችኋል። ከዛ በኋላ ኦሮሚያ ኦህዴድ ላይ ገባን፣ ብአዴን ላይ ገባን፣ ደኢህዴን ላይ ገባን። ያልገባንበት ቦታ የለም። አሁን የመጨረሻዋ የቀረችን የትግራይ ህዝብ እንዴት ሀብታም ሆነ የሚለው ምስጢር ላይ ነው የምንገባው። ከዛ በኋላ ባንክ ውስጥ ኢኮኖሚ ውስጥ እንዴት ወደቀ? ዛሬ ምንዛሪ በመውደቁ ምስጢሩ ምንድን ነው? የዛሬ 35 ዶላር ለመግባቱ ምስጢሩ ምንድን ነው? ዋና ምስጢሩ ቁልፉ ምኑ ጋር ነው? ከዛስ እንዴት ነው ደርግ እየተዋጋ 2 ብር ዶላር 2 ዶላር ምንዛሪ 2 ብር ከነበረ በነበረበት ዛሬ 35 ያለምንም ውጊያ ያለምንም ምንም ያም ለብድር እየተበደረ እንዴት ይሄን ሊሆን ቻለ የሚለው ምስጢርን ታገኙታላችሁ ማለት ነው። ስለዚህ እንገላለጥ ፕሮግራም ምንም የማይፈራ page በዚህ አይነት ነገር ላይ ያስደስታችኋል ማለት ነው። ይሄን ነገር ይዞ ያስደስታችኋል። ከዛ በኋላ እንዴት አድርገህ ያንተ ገንዘብ ስለሆነ ነገ ከነጻነት በኋላ እንዴት አድርገህ ያን ገንዘብ ወደ ኢትዮጵያዊ ባንክ ወደ ኢትዮጵያ ባንክ እንዴት እንደምትመልስ ማስረጃ እሰጥሃለሁ። እኔ ብሞት አንተ ማስረጃ እዚህ ጋር ስለተቀመጠልህ በዚህ ማስረጃ መሰረት ማንኛውም ሀብታም ነኝ የተባለ ጠቅላላ ለኢትዮጵያ ሀብት የኢትዮጵያ ሀብት የዘረፈ ስለሆነ ወደ ባንክ ቤት እንዲመለስና የአገር ኢኮኖሚ ከእንደገና ወደ ነበረበት እንዲመለስ የምናደርገው በዚህ አይነት ነው። ይሄንን ነው የማደርገው። ይሄንን የማደርገው ነገ ብሞት ማስረጃ አስቀምጬ ሌላው ትውልድ መጥቶ ነፃነት ሲቀበል ሲረከብ ይሄ ማውጣው መረጃ ያንን መረጃ አይቶ በዛ መረጃ መሰረት ይሄ ንብረቶች ቀጥታ ወደ ኢትዮጵያ ባንክ ገብቶ የአገር ኢኮኖሚ ይመለሳል ማለት ነው። ይሄንን በማድረግ እኔ በበኩሌ ኃላፊነት የሚወጣብኝን እሰራለሁ። ይሄን ሳወጣላችሁ ስም ዝርዝራቸውን ዘግዝቄ ነው ማወጣላችሁ። ማን ማን ምን አደረገች፣ ምን ምን ተደረገ፣ ምን ምን ተሰራ ቁጭ ይደረግላችኋል። ይሄንን ነው የምላችሁ። እስቲ አንድ ሰው መስመር ላይ አለ። Hello hello፣
ጤና ይስጥልኝ። ይሰማል?
አለው። ከዚህ ከትልቁ speaker ላይ አይደለም፣ እንደምንም ብለህ ድምፅን ከፍ አድርግ። ቀጥል።
ይሰማል? ከተሰማ በጣም ጥሩ ነው። እጅግ በጣም አመሰግናለሁ።
Thank you። ቀጥል።
መቼም ወደዚህ ድል ለመግባት በጣም ብዙ ጊዜ ጥሬ ያለው ዛሬ ለመጀመሪያ ጊዜ ነው። ቶሌ በመጀመሪያ
ቆይ ኢትዮጵያ ሀገሬ page ላይ ግቢ፣ share ፌስቡክ page ላይ ግቢ፣ ወይም ደግሞ page ላይ ግቢ፣ ፌስቡክ ላይ ግቢ ታገኛለሽ።
በአሁኑ ሰዓት
ቶሎ ብለሽ ከዛ ላይ share አድርጊ። Share እምቢ ያላችሁ ከዚህ ላይ ግቡና share እንትን ፌስቡክ ላይ ግቡና እንትን ብሎ እዚህ page ለመግባት እምቢ ብሎኛል ብለሃል። እድል ያለ ማግኘት ነው መሰለኝ ወዳጅ። በጣም ብዙ ስልክ አለ፣ 700 ስልክ ነው እንግዲህ ዛሬም ገብተሃል። ለማንኛውም በገባበት ሰዓት ለወጣቱ ትውልድ መልእክትን አስተላልፍ። ቀጥል። እሺ፣ Thank you።
በጣም አመሰግናለሁ። ያው ህዝባዊን አመጽ በተመለከተ ይሄ የጋራ ስራችን ነው። መላው የኢትዮጵያ ህዝብ፣ የኦሮሞ ህዝብ ብቻ አይደለም፣ የአማራ ህዝብ ብቻ አይደለም፣ በአራቱም ማዕዘናት የምትገኝ ኢትዮጵያዊ በሙሉ ለዚህ ህዝባዊ አመጽ በቆራጥነት መነሳት እንዳለብን ሁላችንም
ሁሉም ባንኮች ናቸው። ሁሉም ባንኮች ናቸው። አንተ ቀጥል፣ ቀጥል። አንተ
በየአካባቢያችን በየመጣንበት ቦታ ላይ ቅስቀሳ ማድረግ መቻል አለብን። ይሄንን
ቀጥል፣ ቀጥል፣ ቀጥል።
ተቋርጫለሁ።
አልተቋረጥክም። ቀጥል።
በጣም ጥሩ ነው። በጣም ጥሩ ነው። ስለዚህ ይሄ ህዝባዊ አመፅ የትኛውም አካባቢ ብቻ እንዲህ በቀላሉ የምናልፈው ሳይሆን ሁላችንም በጋራ የምንነሳበት ነው። ወጣቱ በተለይ የቄሮ ወጣቶች በአሁኑ ሰዓት ከፍተኛ ስራ እየሰራችሁ መሆኑን ሁላችንም ኢትዮጵያውያኖች እየተገነዘብነው ስለሆነ አሁን ማንኛውም በአራቱም ማዕዘናት ያለ ኢትዮጵያዊ እድልህ ወገንህን ለማንሳት ወገንህ ላይ ለመድረስ ያለ ሰዓት ይሄ ስለሆነ በዚህ ሰዓት በጋራ በየትኛውም አቅጣጫ አንዱ ከአንዱ በማሳነስ አንዱ ለየት ሳይሆን ሁላም በጋራ ተነስተ ይህን አረመኔ ወያኔ ህዝብ የጠላው አገር ያጠፋ አገር የሸጠ በወገኑ ደም የሚቀልድ ጊዜውን ሳሰጥ አሁኑኑ ተነስተህ ከምድረ ገጽ ማጥፋት አለብህ።
Thank you.
ይሄ የሁላችን ኢትዮጵያውያኖች ጥሪ ነው። ይሄን ነው መልዕክት ማስተላለፍ የምለው። አንድ ነገር የምለው ምንድን ነው፣ ጣሊያኖች የተባረሩበት ዘመን ምንድን ነው የተባለው? ወገኖቻችን በመሳሪያ አይደለም ያባረሯቸው፣ በጦር በድንጋይ ነው። ይሄ
1000 share አደረጋችሁ ጎበዞች፣ በርታችኋል ማለት ነው።
ኧረ ደኑ፣ ኧረ ጎራው፣ ኧረ አገሬ፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ መትረየስ ቢይዙት የሸክም ዕዳ ነው፣ ዕዳ ነው። መትረየስ ቢይዙ የሸክም ዕዳ ነው፣ የሸክም ዕዳ ነው። ጣሊያኖች ያለቁት በደቦልደኛ ነው። ኧረ ጎራ፣ ኧረ ጎራ፣ ኧረ ጎራ፣ ኧረ ጎራ፣ ኧረ ጎራ። አይዞህ ወገኔ። አመሰግናለሁ።
Thank you so much. ውድድድ ውድድድ thank you። ቻው በል ቻው። እስቲ እንደዚህ አይነት ቀስቃሽ ሳገኝ እኔ እንደው ደስ ይለኛል፣ ሞራሌ ላይ ይሰማል። እስቲ እዚህ ጋር ያለው hello, hello, hello። Okay እሺ፣ የማሰማ ከሆነ ሌላ ሰው ደግሞ እድል እንስጥ። ማን ላይ ነው? እስቲ እንትን Messenger ላይ ደግሞ እንግባ። እስቲ ስንት ቦታ ላይ ሰብለ የቱ ጋር ነው? እስቲ ስንት ቦታ ላይ ነው? በጣም ብዙ ቦታ ላይ አለ። እንግዲህ ማን ጋር ነው? እስቲ ወልቃይቴ አለች። ወልቃይቴ መታለች። ወልቃይቴ ቆይ፣ ወልቃይቴ ላስገባት ወገኖቼ፣ ወልቃይቴ ላስገባትና ወልቃይቴ ጋር ልግባ። ወልቃይቴ ትግባ። ወልቃይቴ ትግባና ቅጥቅጥ ታድርግላችሁ። ግድ የለም ወልቃይቴ ቶሎ በይ። ኧረ አንሺ። Hello.
Hello ቶሌ።
ወልቃይቴ ሰላም ነሽ?
ደህና ነኝ፣ ደህና ነኝ ቶሌ። ታደስ ጠፋሁ አይደል ሰሞኑን?
አዎ፣ እስቲ በይ እንግዲህ አቀጣጢ። ይኸውልሽ ያው አድማውም ተጠርተዋል በሁሉም በኩል። እንዴት አድርገሽ እንደምትቀሰቅሽው እኔ አላቅም። ብዙም ያው ታውቂያለሽ፣ እኔ አውቃለሁ። አማራ በኩል ያለው በጣም በትግሬ የታጠረ ነውና ንግድ ቤቶቹን ሁሉ ነገር የያዘው ትግሬ ነው። እንዴት አድርገሽ እንደምትቀሰቅሽው አላቅም። እንደፈለ እንደው እንደምንም አድርገሽ አቻ እንትን ብለሽ ወደ በዛይም ይኸውልሽ ብዙ ነገር አለ፣ መተት አለ፣ ብዙ ነገር አለ። እንደምንም ብለሽ ፈንቅለሽም ቢሆን ቅስቀሳሽን ቀጥይ።
ቶሌ ለሰጠኝ እድል አመሰግናለሁ። በእኛ በአማራ አካባቢ ኢንተርኔት still አያዩም፣ ኢንተርኔት የለም። ግን የተቻው በስልክ ነው። ቄሮቹ እየሞቱ ነው። ከቄሮዎቹ ጎን ያሉቱ አማራዎች አሉ፣ ጉራጌው አለ። በአንድ እጅ በአንድ ጓንት ሆነው እየታገሉ ነው። ለሞቱት ወገኖቻችን ነፍስ ይማር። ወጣቶቹ የሚሞቱ በአሁኑ ሰዓት አማራ፣ ኦሮሞ፣ ወላይታው፣ ጉራጌው የሚባል ነገር የለም። ሁሉም ወያኔ ውጣ፣ ወያኔ በቃን ነው የሚል ህዝቡ። ግን የኢንተርኔት ጉዳይ mostly በአማራው አካባቢ ወደ ገጠራማው አካባቢ ምንም ነገር idea የላቸውም። ምንም ነገር የሚያገኙት ነገር የለም። Even ስልክ ይቆራረጣል። በዚህ በከተማው ባህር ዳር፣ ጎንደር አካባቢ ነው። እሱም እልም ብልጭ ነው የሚል even ቴሌፎን የላቸውም። እና አሁን በተቻለ መጠን አማራው ምን ጊዜም ቢሆን እንደታጠቀ ነው ያለው፣ እንደታጠቀ ነው ያለው። እመኑኝ፣ የዚህ ቤት ሰው እንደታጠቀ ነው። እኛ ደው ከጎናችሁ ነን። አማራውም እንደታጠቀ ነው። እኛ እኮ ሰው ሳይሞት እኮ አያርም። ኢንተርኔት ስለሌለ ሚዲያዎች ስለማያቀርቡት እሳቶች ደግሞ ለምንድን ነው ለምን 600 ሰው በደቡብ ሲሞት ትላንትና ለምን አላቀረቡትም? የእኛ አይደላቸውም? ለምን ያ ሁሉ ሰው
ቆይ ተይ፣ እንደዚህ ወልቃይቴ፣ ወልቃይቴ ይኸውልሽ።
አቤት አቤት።
ምንድን ነው መሰለሽ
ይገባኛል፣ ይገባኛል፣ ይገባኛል። እሺ አዎ። እና ስለዚህ እሺ እና እኛ አሁን አንድነታችን ይቅርታ አንድነታችን አንድ
አይደለም ለዛ አይደለም ወልቃይቴ፣ የራሳችን ይኸውልሽ በራሳችን ላይ ነው። እኛ አሁን ለምሳሌ አንቺ ከዚህ page ላይ ያለሽ ስለኛ ራሳችን ነው page ኣችን የምንናገረው እና ወደ ሌላ ነገር ውጪ ላይ እንትን አይደለም። ሌላው ላይ እንትን ካለ መሳየት መስራት አለ ውስጥ ላይ በውስጥ ውስጥ ሄዶ ቅሬታ ማቅረብ፣ መናገር፣ ማስተካከል ያለባቸው ነገር በውስጥ መናገር እንደዚህ ነው እንጂ እዚህ ጋር የህዝባዊ አመጽ የሚሰብክ ነው። ያው ታውቂያለሽ፣ አንቺም ህዝባዊ አመጽ ላይ ነው ያለሽው እና ለዛ ብዬ ነው እንትን ያልኩሽ። አንቺን መጋፈጥ አይደለም።
ይገባኛል።
አዎ አንቺን ለመጋፈጥ አይደለም። ይሄ page ኣችን ለየት ያለ አመለካከት ነው ያለው ብዬ ነው። ቀጥይ።
እሺ፣ ይቅርታ። እና አሁን እኔ መናገር የምፈልገው ህዝባዊ አመፅ ነገ በተጠራው ወሎም፣ ደሴ፣ አላማጣ በሙሉ ህዝባዊ አመፅ መሳተፍ ግድ ይላል። መኖርና አለመኖር ነው። አሁን እየሞትን ነው፣ እየታረድን ነው። ምንጊዜም እኮ ከቤትም ሆኖ ሞት ነው። ጎንደር በሙሉ ጸለምት፣ አዳርቃይ፣ ዛሪማ በሙሉ ደባርቅ፣ ወገራ፣ መውጣት አለባቸው። ጎንደር ከተማው መቀጣጠል መቻል አለበት። ምንጊዜም እየሞትን ነው፣ እየታረድን ነው። ውጭ ሀገር ብንሄድም እነሱ ናቸው እንደተለከፈ ውሻ እያስገደሉን ነው። ስለዚህ ወይ ሞት ወይ ሽረት፣ መኖር አለመኖር ነው ጥያቄያችን። አሁን ህዝባዊ አመፅ ምን ጊዜም ቢሆን እነሱ ለእነሱ ነው ያወጁት። የትግራይ ህዝቦች ደግሞ ትንሽ ጠንቀቅ ብትሉ ጥሩ ነው። በእናንተ በጣቢያችሁ በትግራይ ጣቢያ ተነግሯል። የፖለቲካ እስረኞች ለምን ነው የተፈቱ ብላችሁ ተናግራችኋል። ይሄ የእውነት ነው የምናገር፣ እኔ ምንም ነገር የሌለው ነው፣ እመኑኝ። ለምን ተፈቱ ብላችኋል። እኛ እኮ እናንተን አልጠላናችሁም። ስርዓቱን የሚደግፍ ነው የጠላን እኛ። ለምን ህፃን ልጅ እየታረደ ለምን ደግሞ አይበቃም? መታረዳችን አይበቃም? ወደ ህዝባዊ አመፅ እመለሳለሁ። ህዝባዊ አመፅ መካሄድ አለበት። ምን ጊዜም እኔ አልተኛም። ቶሌ ከአንተ ጋር ነኝ።
Thank you.
ጎንደር የኦሮሞ ደማችን ነው። ዛሬ ሲታረዱ ያደሩት፣ ትላንትና ሲሰቃዩ የሰነበቱት፣ ምን ጊዜም ቢሆን እኔ ሳላለቅስ የቀረውበት የለኝም። ደማችሁ ደሜ ነው። ህዝባዊ አመፁ መቀጣጠል አለበት። ታርደናል፣ ተገብተናል፣ በቤታችን ውጡ ተብለናል። አባቶቻችን ያከበሩትን ታቦታቸው ከዚህ የበለጠ ውርደት ምን አለ?
አለሽ እንዴ ወልቃይቴ? ወልቃይቴ hello hello። ውይ okay፣ እንትን ነቅዬ ነው ለካ ቻርጅ። ውይ የእንትን ይቅርታ፣ አንዴ ይቅርታ፣ የ speaker charge ነቅዬ ነው ሳላቅ ማለት ነው። ሳላቅ የ speaker charge ነቅዬ ነው ለካ አዲሱ speaker ለካ ያለ እንትን ያንተ ቴክኖሎጂ። Hello hello hello፣ እስቲ ጨርሽ ማጠቃለያ አድርጊው ወልቃይቴ።
እሺ። እኔ ማለት በአጠቃላይ ህዝባዊ አመፁ ሁሉም ከዳር እስከ ዳር መቀጣጠል አለበት። የሃይማኖት አባት ነው፣ ሃይማኖትም የለንም፣ የት እንሄድ? ስለዚህ ውጭ ብትወጡ ማረብ ሀገር እያሸተቱ እንደ ውሻ ነው የሚገሏችሁ። ከቤትም ተኝተን እያሸተቱ ቤት እየቆፈቆፉ ነው። ወይ ሞት ወይ ሽረት። ድሮ እነሱ ለእነሱ ነው ያወጁት። ለኢትዮጵያ ህዝብ ምንም አይመለከተውም። እና ወይ ሞት ወይ ሽረት፣ ኢትዮጵያ ወይ ሞት ወይ ሽረት ነው ዘንድሮ። ስለዚህ ህዝባዊ አመፅ መቀጣጠል አለበት። ቶሌ ቦታውን እንዳልይዝብህ አመሰግናለሁ።
Thank you.
ኢትዮጵያ ለዘላለም ትኑር።
አሚን አሚን። እሺ አሚን። Hello፣ እዚህ ጋር አለው። እስቲ አንተ በዛኛው ኢሞ ላይ ደውል እስቲ፣ እዚህኛው ላይ speaker ላይ አይደለም። Hello። አይ ዮኒ፣ በቃ እድል እኮ የለም። አንተ ግድ የለም። ዛሬ ሳምንት ብያለሁ። ትናንትና ስላልፋል። አንተ ብቻ ሁሌ መግባት የለብህም ዮናስ። ገባ? አንተ ብቻ ሁሌ ከገባ ሁሌ እንትን ትሆናለህ። ተረዳን። 700 ስልክ ነው ያለው። አንተ በየቀኑ የምናስተናግድ ከሆነ አንተን ብቻ ነው የምናስተናግደው ማለት ነው ወገኔ። እሺ በል ይግባ እንጂ አራዳ ልጁ። Hello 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 hello።
Hello።
ሰላም፣ እንዴት ነው? ቀጥይ፣ አስተያየትሽን ቀጥይ። ከኋላሽ ያለውን ቪዲዮ ዝጊ በመጀመሪያ ቶሎ በይ፣ በፍጥነት page ኡን አክብሪ።
Hello።
አሁን ቀጥይ፣ ቶሎ በይና ቀጥይ፣ መልእክትሽን ቀጥይ፣ መልእክት ቀጥይ፣ ወደ መልእክት ግቢ፣ ሰዓት ለመቆጠብ።
እኔ ነው?
አዎ።
እሺ ቶሌ አመሰግናለሁ። Thank you. Hello።
ይሰማል የኔ እናት፣ ቀጥይ፣ ወደ መልእክት ግቢ፣ ወደ ህዝባዊ አመፅ
እሺ እኔ ቅድም ማለት የምፈልገው ቅድም በተናገረው ልጅ፣ የአዲስ አበባው ልጅ በተናገረው ልጅ ነው መናገር የምፈልገው። በጣም ትክክል ነገር ነው የተናገረው። በጣም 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 ትክክል ነገር ነው። ደስ የሚል ነገር ነው። በጣም ደስ ይላል። ለምን እንደሆነ ታውቃለህ? አሁን ልጅቱም እንዳለችው ኔትወርክ የለም። በቃ ክፍለ ሀገር ኔትወርክ የለም። በቃ ሰው ያልሰማው ማለት እንደዚህ አሁን እኛ ኔትወርክ ስላለን ስለምንጠቀም ነው። ክፍለ ሀገር ግን ኔትወርክ የለም። በቃ ብዙ አበባ ብዙ ጓደኛ አላችሁ ክፍለ ሀገር። በቃ በቀጥታ ስልክ መደዋወል ትችላላችሁ። ደውለህ እንደዚህ እንደዚህ አይነት ነገር ተፈጥሯል፣ ዛሬ እንደዚህ እንደዚህ አይነት ነገር ተፈጥሯል ብትለው ሁሉም ዝግጁ ነው። ያልተዘጋጀ ሰው የለም። በቃ ይሄን ሚና መጫወት ያለባችሁ የአዲስ አበባ ልጆች ናቸው። እኛ እንደውልም ማለት አይደለም፣ እንደውላለን። ግን ከኛ ደግሞ እኛው ሌላ ሀገር ያለነው ኔትወርክ ስለማይሰራልን ነው ብዙ ጊዜ። እናንተ ግን ኔትወርክ ይሰራላችኋል። በቃ በየሰዓቱ ያለውን ነገር መናገር ትችላላችሁ። ከዛ ላይ ደግሞ ታውቁታላችሁ።
Okay.
ትግሬ።
Okay የኔ እናት ይኸውልሽ፣ አሁን ወደ ህዝባዊ አመጽ ግቢ። ህዝባዊ አመጽ ምን መደረግ አለበት? ህዝቡ እንዴት ማነሳሳት አለብሽ? አሁን ያለሽበት ቀበሌም ቢሆን ማንም ሰው ቢሆን ይኸውልሽ፣ የሞት የሚሞት በሊቀ ሰይጣን ወያኔ እያንዳንዱ ቤት ሞተዋል፣ እያንዳንዱ ቤት ተገድለዋል። ስለዚህ ለነጻነቱ ለህዝቡ እንዴት መነሳት አለበት? እንዴት ነው መቀስቀስ ያለብሽ? ቀስቅሽ እስቲ ወደ ህዝባዊ አመጽ ቀስቀሳ።
እሺ፣ ስለ ህዝባዊ አመጽ ምን ያው የምቀሰቅሰው በቃ ማለት ሁሉም እየተነሳ ነው። ሁሉም ማድረግ ያለበትን ነገር እያደረገ ነው። ግን በይበልጥ አልለፋችሁም አላደረጋችሁም አይደለም። የአዲስ አበባ ልጆች በጣም እየለፋችሁ ነው፣ እያደረጋችሁ ነው ሁላችሁም። ግን እነሱ በቃ ይሄን ሚና እነሱ ናቸው መጫወት ያለበት። አቃጥለው፣ ቤቱን አቃጥልለት፣ እሱን መኪናውን አቃጥለው። ስታቃጥለው እየተነነ እየበተነ እየበተነ ያልቃል። በቃ መኖሪያ ቤቱን ታውቃለህ፣ ስራ ቦታውን ታውቃለህ፣ የሚንቀሳቀስበትን ታውቃለህ፣ እውነትን ነው የሚጠጣበትን ታውቃለህ። አቃጥለው በቁሙ። እነሱ እኛን እያቃጠሉን አይደል? አንተም አቃጥለው በቁሙ። ምንም የሚያመጣው ነገር የለም። ብዙ ናችሁ።
Okay.
ስለዚህ ይሄን ነው ማድረግ ያለባችሁ።
Thank you so much፣ በጣም እናመሰግናለን። ሌላ ሰው ደግሞ እድል እንስጥ። እሺ፣ thank you።
እሺ፣ አመሰግናለሁ።
Okay፣ ጥርት ያለች 3 ደቂቃ እንትን በይ እስቲ። እዚህ ጋር ብርሃኑ፣ እሺ፣ ግድ የለም ብርሃኑ ጎበዝ ጎበዝ። እስቲ አይተ ከሆነ ብርሃን የምትባል አይተ ከሆነ ያው delete ላጥ ትባላለህ። አይተ ካልሆነ ትቀጥላለህ ማለት አይተ ከሆነ ትቀጥላለህ። Hello.
Hello.
ሰላም፣ አይተነህ እንዴ? አይተነህ?
አመሰግናለሁ ስላስገባኝ ቶሎሳ።
አ።
አዎ፣ የኔ ሀሳብ ምን መሰለህ? የኔ ሀሳብ ያው እነሱ የፈለጉትን ያርጉ፣ ይግደሉ፣ ምን ይበሉ፣ እኛ ብዙ ስለሆንን ምንድን ነው 10 ኢትዮጵያ አንድ ትግሬ መግደል ቢጀምር ምን ችግር አለ?
ቆይ ቆይ፣ የኔ አይደለም። ቆይ፣ እንደዚህ አይደለም፣ እንደዚህ አይደለም ወዳጅ፣ መስመር አትውጣ። ቆይ፣ እኛ ትግሬ ይገደል የሚባል አላማ የለንም። ግን ይኸውልህ ልብ ብለህ ስማ። ቆይ፣ ልብ ብለህ ስማ። ቆይ ቆይ፣ አሁን ልብ ብለህ ስማ። ወይ ከ speaker ላይ አውጥቼ እነግርሃለሁ። እዚህ ጋር ልጅ አትሁን፣ ልጅ አትሁን፣ ልጅ አይደለም አሁን የምንሆነው። ሁሌ ትግል ማለት ሁሌ እያወቅ የምንራመደውን አረማመዶች የምንሄደውን መንገዶች እያየን መንገዱ እንዴት ነው የሚባለው፣ ይኸውልህ መብራት አለው የለውም፣ ጨለማ ነው ጨለማ አይደለም፣ ቀኝ ነው ቀኝ ነው፣ አዋራ ነው አዋራ አይደለም፣ ኮረኮንች ነው ኮረኮንች ነው፣ እንደዚህ ተብሎ መካሄድ አለበት ሰዓት ነው። ስለዚህ ትግሬ ግደል ተብሎ አይደለም የሚካሄደው ጦርነት። ገባ? ልብ ብለህ ስማ።
ይታወቃሉ እኮ ማን ማን
መጀመሪያ ስማ። ከ speaker ላይ አንተ speaker ላይ ሳስገባ ትናገራለህ። እንድሰማኝ እኮ ነው ወደ speaker ማመጣ። ወደ speaker ማመጣ እኮ እንድሰማኝ ነው። እንድትበጠብጥ እኮ አይደለም። መስማትና መማር አለብህ። አሁን ትልቅነት አይደለም ፖለቲካ መማር ማለት፣ ወይ በእድሜ ስለምትበልጠኝ አይደለም። ገባ? በእድሜ ስለምበልጠኝ አይደለም። በፖለቲካ አመለካከትና ብስለት ይኖረዋል። ስለዚህ ይሄ በእድሜ ስለምበልጠኝ አይደለም። ልብ ብለህ ስማ። የምትሄደውን አካሄድ ሁሌ ቢሆን ጉልበትን እየፈተሽክ ነው የምትሄደው። አንድ ትግሬ ብለህ የምትገለው ነገር አንድ ወደ ዘረኝነት ነው የሚሄደው። ገባ? ሁለት ማንኛውም ትግሬ ተብሎ የሚገን ትገደል ከሆነ ግድያ ልብ ብለህ ስማ።
የምናደርገውን እኮ አጣን ነፍሴ።
ልጅ አይደለህም አንተ። የአንተ ትልቅ ሰውና መስማት አለብህ። ችግር ይኸውልህ፣ አንተ ድክመትን መቀበል አለብህ። ዘር ብለህ ከተነሳ ጥሩ አይደለም። እዚህ ጋር አንድ ነገር አለ። ምንድን ነው ያለው? ኦሮሞው ነው የአባዱላ አመለካከት ያለው አለ። ስለዚህ ማለት ነው ኦሮሞው ነው የአባዱላ አመለካከት እሱ ላይም ቅጣት መወሰድ አለበት። ለምሳሌ ትግሬው ነው የሚያስጠቅም የሚያስገድል ኩኖ የሚያስብል፣ አዎ እሱ ላይ እርምጃ ተመጣጣኝ እርምጃ መውሰድ አለበት እንጂ እያንዳንዱ ትግሬን ፈልገውና ግደለው ቁጠረው እንዲህ ያ ነገር ሁለተኛ እንደዚህ ነገር እንዳትናገር ወዳጄ። አንተ ትልቅ ሰው ነህ። አመለካከት ሁሉን እያየ እያወቅ ጉልበት፣ አቅም በምን መራመድ አለብን፣ በየት በኩል መሄድ አለብን፣ ምን አይነት መንገድ ላይ ነው መሄድ አለብን። ዛሬ ኮረኮንች ላይ ዛሬ ኮረኮንች ላይ፣ ነገ ደግሞ አስፋልት ላይ መሄድ አለብን፣ ነገ ደግሞ ጥርጊያ ላይ መሄድ አለብን፣ ነገ አዋራ ላይ ሁሉ ላይ መሄድ አለብን። ትግል እንደዚህ እየወደክ መነሳት አለብህ። እየደማ ደምህን እየጠረክ መሄድ አለብህ።
እየደማ ሁሌ መሄድ አለብህ። ያለበለዚያ የዘረኝነት ትግል ነው። ያለበለዚያማ የሩዋንዳ ጸብ ልታመጣልኝ ነው ወዳጄ። ይሄ አይደለም ትግላችን። ይሄ ስለሆነ በጣም thank you አመሰግናለሁ። I think አሁን ተምረሃል መሰለኝ፣ ትንሽ ትምህርት ወስደሃል መሰለኝ እና ትንሽ እንትን ብለሃል። እስቲ ለማንኛውም ሌላ መልእክት ካለ ሌላ መልእክት አስተላልፍ። ይሄን በዚሁ ላስተካክል ወዳጄ። ሌላ መልእክት አለ?
በቃ እኔ ያው አንተ ባትቀበለኝም እኔ ውስጤ ግን የሚፈልገው ይሄንን ነው። ያው የኔ ሀሳብ ይሄ ነው።
Okay፣ እዚህ page ላይ ሰራም። በቃ Thank you, thank you so much።
ይቅርታ።
እዚህ page ላይ ሰራም። እዚህ ላይ page ላይ እንደዚሁ አስተካክል እንመልሳለን። Hello, hello፣ live ላይ ነው ያለሁት። ይሰማሻል? Okay፣ 3 ደቂቃሽን ተጠቀሚበት። ይኸውልሽ 2 ደቂቃ 3 ደቂቃ በላይ ምንትን መብት አለሽ። ቀጥይ ቀጥይ። ድምፅሽን ከፍ አድርጊ።
እሺ፣ እንግዲህ የምንሰማው ነገር አሁን ከቀን ወደ ቀን በጣም የሚያሳዝን የሚያሳምም
አይሰማም። እዚህ ላይ ወገኖች ይሰማችኋል? ቆይ ቆይ፣ ይኸውልሽ speaker ላይ አደረኩት። ይኸውልሽ speaker ላይ አድርጌዋለሁ። ይኸውልሽ እዚህ ጋር ይሰማችኋል? ይኸውልሽ እኔ እንደው በኋላ እንትን እንዳይለ speaker ላይ ሳወጣ እንደዚህ ነው ወገኖቼ። ይኸው speaker ላይ ሳስቀምጥ ደግሞ እንደዚህ ነው። ይኸው ቀጥይ፣ አውሪ፣ ይኸው አውሪ።
Okay፣ የምንሰማው ነገር በየቀኑ
አይሰማም፣ አይሰማም። ለማንኛውም ይኸውልሽ በ56፣ ይኸው በ56 መጨረሻው ኢሞ ላይ እና ቫይበር ላይ save አድርገሽ እንትን በይ። እዚህኛው speaker ላይ በአይፎን speaker ላይ ስላወጣውኝ ነው። አይፎን speaker ካልተቀንት ካላ ላይ አይሰራም። እዛኛ ላይ ትግቢና speaker ኡ እንትን Apple ስለገጠምኩለት እዛኛ ላይ ደውዪ። 56 እና 46፣ 56 መጨረሻ ላይ እና 56 መጨረሻ ኢሞ ላይ እና ቫይበር ላይ speaker ኡ ላይ ቀጥታ ይገባልሻል። Thank you፣ ቻው። Hello.
Hello, hello.
ሰላም፣ እንዴት ነሽ? ቀጥይ።
Hello.
ሰላም፣ እንዴት ነሽ? ቀጥይ፣ መልእክትሽን አስተላልፊ።
Naguma, akkam?
Jirra, akkam?
Jirra, galata waaqaan. Kan inni dabarsuu barbaadu waa'ee ijoollee Oromootiif Amaaraa irratti dabarsuun barbaada. Waa'ee Abbaa Duulaa irratti dabarsuu.
Okay, galatoomi. Afaan Amaariffaadhaan afaan Oromoffaadhaan dubbachuu dandeessaa? Oo dandeessu baates rakkoon hin jiru.
Nama keenya Ijoolleen Oromoo silaa dhumtes baay'ee nama gaddisiisa.
Rakkoon hin jiru, dhaggeeffadhu. Afaan Amaariffaa waan dandeenyes rakkoon hin jiru. Afaan Oromoffaadhaan dabarfachuu dandeessa. Afaan Amaariffaa yoo dandeesse garuu
Dabarsuu Oromoffaan.
Okay, gari deemi, waan barbaade deebifadhu. Deemi deemi.
Oromoffaan dabarsuu.
Rakkoon hin jiru, deemi jechuun ergaa kee dabarfadhu. Rakkoon hin jiru. Gad deemi. Afaan Oromoffaan deemi.
Hello.
Ee, deeffadhu, dabarfachuu dandeessa, deemi sin jedhe, si dhagaa jirra. Si dhagaa jirra, ergaa kee deebiffadhu. Oh my God. እንግዲህ ከእንደገና መልሼ ልደውልላት እቺ ልጅ፣ ምክንያቱም በኦሮምኛ ነው መናገር የምችለው ብላለች እና አማርኛ ስለማችል ኦሮምኛ ብቻ ነው የምታስተላልፈው እና ታስተላልፍ መልእክቷን።
Hello.
ሰላም እንዴ፣ ይኸውልሽ deeffadhu, ergaa kee dabarfadhu።
እሺ, kan inni jechuu barbaadu ijoolleen Oromoo kan dhumaa jiran baay'ee nama gaddisiisa. Ijoolleen walisoo akka ka'anuu nan dabarsa. Abbaa Duula irratti inni namaa miti. Inni daa'ima qabu, inni namaaf hin azanu. Inni nama miti immoo inni dhoqqee namaati. Dhoqqeen illee hin xaqqama gini numaayyuu hin xaqqamu. Ijoollee Oromoo keenyatti, obboleewwan keenyatti kan taphachaa jiru, kan dabarsaa jiru isaadha. Naanni nama rabba'uudha miti. Jabaadhatee ijoolleen obboleewwan koo, obbolaan dhiiraa, ijoolleen walisoo diidallaa irra kan jiran, tulluu boolla irra kan jiran obboleewwan koo ka'aa jedhe kan dabarsaa jiranii. Inni abbaan duula immoo inni namaa miti.
መኩ ግባ እስኪ መኩ live ቪዲዮ ግባ። Okay. Mucaa walisooti?
Ee, mucayyoo walisoo tani walisoo irraa ee.
Walisoo, okay. Diilala jennaan diilala nan beekan jedhe dubbadhu, ergaa kee deeffadhu, qeerroodha dabarsiisi. Qeerroo ergaa bira qabdaa?
Ee, qaba. Ijoollee Tullu Boolloo, ijoollee as gorii hundumaa akka ka'anuu isaan irratti daddabarsaa. Abbaan duula immoo ijoollee keenya irratti kan taphachaa jiru isaadha. Biyya isaa nyaatu inni ijoolleen qabu. Inni daa'ima isaatii qabee nuufis yaadu, inni nama hin qabu, dhaloota isaa hin qabu. Nuti biyya keenya gannee maa biyya namaa irratti dabarsinee maaliif hojjenna? Amma biyya nuti biyya qaba jennee hin dabarsinu, inni namaadha nuti.
Dhugaa jette.
Maaliif kanneen ani jechaa jiru Baay'ee nama gaddisiisa.
Inni gurguramaadha. Inni gurguramaadha. Si galee inni gurguramaadha. Inni Abbaaduulaa jechuun inni nu gurgure nurratti lubbuu keenya irratti akka nuti akka uummanni Tigree akka nu ajjeesanuuf warri milishaatti agaazii akka warri jarri nu ajjeesanu nurratti murteesse. Si galee akka nama murteessuu irratti akka nama firdi beetii deeme namichi kun amma kana hidhamu jedhee akka sana irratti nurratti murteesse.
Inni baay'ee isa miti kan nu fixaa jiru, ijoollee yuunivarsiitii kan galan isa miti kana isa nurratti qabaa jiru isaadhaan yeroo hundumaa viidiyoo Messenger irratti yeroo baay'ee si dawwalee kan na hojjechuu jire kana godanyoota korraan fudhatee iyyuu lakkoofsa kee kanaa. Innaa yeroo baay'ee biyya alaa waan hin jiruuf, biyya arabii waan hin jiruuf dabarsuunis yeroo baay'ee natti hin tolu, intarneetiinis waan naan hojjenneef malee yeroo hundumaa hin dhaggeeffadha. Atis nu jiraadhu, Waaqayyoon isaa eegu. Obbolaan keenya, obbolaan dhiiras obbolaan dubaraas kan nafsi isaanii darbee biyyoon isaanii isaa qalladu. Inni namaa miti, baay'ee nama gaddisiisa, baay'een keessa kootti gaddee ture. Amma kan inni jechaa jiru ijoollee Tullu Boolloo, ijoollee Asgorii, ijoollee Sabbataa hundumaa ka'a jechaa kan jira. Kanarra immoo yeroo biraa yaada koo jijjiirasiif dabarsaa ta'e obboleessa koo galatoomi.
Galatoomi, galatoomi. Haya, nagaatti. እሺ አንድ ሁለት እስቲ አዲስ አበባ አንድ ሸገሬን ያስገባና ስልክ መጨረሻው እንትን እንላለን ማለት። ሞኬ ካለ ቪዲዮ ላይ ግባ እባክህ። Live ቪዲዮ ልጨርስ ስለሆነ ሞኬ ካለ ቪዲዮ ላይ ግባ። ይሄንን ብለው hello፣ ቀጥል እስቲ ሸገሬ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም ናችሁ?
አለን። ሰላም ነህ?
እግዚአብሔር ይመስገን። Live ላይ ልግባ?
አዎ ግባ ግባ፣ ቀጥል።
Okay። የተከበራችሁ የኢትዮጵያ ሕዝቦች ሁሉ እንደምናችሁ፣ ደህና ናችሁ ወይ? ዛሬ አጫጭር መልእክቶች ይኖሩኛል። ይሄ ትግል
Okay፣ ቀጥል ቀጥል።
የመከራ ጊዜያችን ይሄ የተወሰኑት ወራቶች ሊሆኑ ይችላሉና የሚያጥረው ከዚህም ከወራትም ልናሳጥረው
Oh my God.
ከዚህ በላይ
Okay፣ የመጨረሻ ስልክ ነው ወገኖች፣ ይሄ የመጨረሻ ስልክ።
ውስጥ ያላችሁ potential ያላችሁ ሰዎች አላችሁ። በጣም
Okay፣ እንግዲህ ስልኮች እየተደራረበ ነው። አንዴ የመጨረሻ ስልክ ነው። ከዚህ በኋላ
ብርድ ልብስ ውስጥ ተደብቃችሁ ያላችሁ ሰዎች አላችሁ። እባካችሁ እንውጣ፣ እንውጣ፣ ትግሉን እንቀላቀል። በቃ መከራው እኮ ከዚህ በላይ ነገር የለም። ኮተውን ሰጥቶ መጥቷል። ህፃናቶቻችን እየተገደሉ ነው። እህቶቻችን የት ነው ያሉት? ምን እየሆኑ ነው? አዎ ወንድሞቻችን ተምረው በዲግሪ ሁለት ሶስት ዲግሪ ተሸክመው ያቺ የምትጠረብ ኮብልስቶን እንኳን አሁን የለችም ወገኖች። በቅቶናል እኮ አሁን እኮ አንገታችን ላይ ደርሷል። አሁን ለእነሱ slave መሆን ነው የቀረን። እንሁን ወይስ አንሁን? ይህ የነጻነት የህልውና ጉዳይ ነው። እንድኖር ወይስ እንሙት? አዎ ከፍርሃት እንውጣ። ከፍርሃት ካልወጣን ምንም ልናደርግ የምንችለው ነገር የለም። ይሄንን ትግል አድርጉት፣ ለህዝብ ሁሉ ይድረስ። ያን ጊዜ ነው ለውጥ ልናመጣ የምንችለው ወገኖቼ። Share ማድረግ የግድ ነው። ትግሉን ተመልከቱ። ቄሮ ከጫፍ እስከ ጫፍ ተቀላቀለ ትግሉን። ምን መጣ? ምንም አልመጣም። የሚመጣው መከራ ሁሉ መጥቷላ። ከዚህ በላይ ምንም ሊያደርጉት አይችሉም። ከዚህ በላይ ህዝብ ሊቀበል የሚችለው መከራ የለም፣ በምድር ላይ የለም። ያለው መከራ ሁሉ አድርሰውብናል። አሁን ይሄንን የሚያደርጉትን ነገር ሁሉ ገልብጠው ነጻነታችንን ሊሰጡን ብቻ ነው ግድ ያላቸው። አንድ አማራጭ እሱ ነው። ሌላ ምንም አማራጭ የላቸውም። እባካችሁ ህዝባዊ አመፁን ተቀላቀሉ ሁላችሁም። በመቀጠል ለቄሮ አገር ቤት ላለ ቄሮ ትግል ላይ የምትዋደቀው አሮጊት አሮጊት እናቶቻችን አስተውላችኋል? ድንጋይ ይዘው ከፊት እንዴት ነው የሚቆመው? ሊቆም አይችልም እኮ። እናት እየመራችሁ ነው። እናት አባት እኮ በግንባር ቆሞ በ sniper እኮ ወደቀብን ትላንት። አትርሱ የተደረገብንን ነገር በፍጹም አንረሳም። ትንንሽ ህጻናት ወድቀውብናል። ቄሮ እንዴት ነው የሚቆመው ታዲያ? አይቆምም። አንድ ነገር ልናስተውል ይገባል። መሳሪያ አሸክመው እኛን ሊያስገድል የሚያመጡት ወታደር የእኛ ወንድም ነው።
አማራው፣ ኦሮሞው፣ ከምባታው፣ ጉራጌው፣ ሀዲያው ሁሉም ነው።
አልቀበልም ስልክ።
መልእክት ይጻፍለት በየቦታው በየሰፈሩ ቄሮ መልእክት ጻፍለት፣ በአማርኛ፣ በኦሮምኛ፣ በሁሉም ቋንቋ መልእክት ይጻፍ። አትግደለን ወንድሜ፣ እኛ ነጻነት ነው ለወንድምህ ለአንተ ነጻነት ነው የምንታገለው። መልእክት ጻፉለት። የእኛ ወንድም ነው። ያን መልእክት ምንም ቢሆን ጭንቅላቱን እየመታው ነገሮችን ሊቀይር የሚችልበት መንገድ አለና ይሄንንም ነገር አትርሱ። ቶሎ ይሄን ነገር በደንብ እንዲሰራበት እባክህ። ለወታደሩ መልእክት ይጻፍለት። መልእክት ያስፈልገዋል። መልእክት በየሰፈሩ ወታደሩ እየዞረ ህዝቡን የሚረብሽበት ቦታ ሁሉ መልእክት ይጻፍ። እነሱ አራት አምስት ሆነው ነው የትግራይ ወታደሮቻቸውን በኃላፊነት ቦታ ላይ ሆነው አማራውን ኦሮሞውን ነው ሂድ በለው የሚለው ወንድሙ። እነሱ መልእክት እንደምንወዳቸው ያስፈልጋልና እባካችሁ ትግሉን ተቀላቀሉ፣ share አድርጉ ይህንን መልእክት። በዚህ አይነት ከመጨረሻ ድረስ ይሄን የትግራይ አፓርታይድ ድባቅ ልንመታው የምንችለው በጣም ትኑር አድዋን የምንደግምበት ይሄ አመት ነው። ይሄ አመት አድዋን የምንደግምበት ነው እና ወገኖቼ በርቱ፣ እግዚአብሔር ከኛ ጋር ይሁን። የሚኒሊክ ቅዱስ ጊዮርጊስ ታቦት ይዘው እንደወጡ ታቦቱ የእግዚአብሔር ማደሪያ ነው። እግዚአብሔርን ነው ይዘው የወጡት። እኛም እግዚአብሔር ይረዳናል። ነጻነታችንን የምናውጅበት ቀን በጣም ቅርብ ነውና በርቱ፣ በርቱ፣ በርቱ። እግዚአብሔር ከኛ ጋር ነው። አመሰግናለሁ ቶሌ።
Okay, thank you so much፣ በጣም እናመሰግናለን። Thank you so much። Okay፣ ይሄን ነው የምለው። እንግዲህ አሁን መጨረሻ ላይ ምንድነው መሰላችሁ ወገኖቼ አንድ ነገር ልንገራችሁ። አሁን ስልኩ አልቋል። ከዚህ በላይም ብዙ መሄድ አንችልም። 8 ደቂቃ፣ እኛ 3 ሰዓት ነው እንግዲህ ያስተናግዳችኋለሁ ብዬ የተቀመጥኩት ማለት ነው። አሁን 3 ሰዓት ራሱ ማስተናገድ እያቀተኝ ነው። አሁን 2 ሰዓት ከ50ኛ ደቂቃ ላይ ነው እያቆምኩ ያለሁት። ስለዚህ ወገኖቼ አንዳንዴ እየደከመም ሲመጣ ትደክማለህ፣ ምን ትላለህ። ስለዚህ ሰዓታችንም እየቀነስን እንመጣለን። ሁላችንም ማስተናገድ የማልችልበት ምክንያት እኔም ይደክመኛል፣ እንቅልፍ ብዙ አንተኛም። ይሄንን ነው የምንላችሁ። ሁላችሁም ብናስተናግዳችሁ በጣም ደስ ይለን ነበር። ስለዚህ ማለት ነው ስልክ ጨርሰናል፣ ስልክ ጨርሰናል ማለት ነው። ይሄንን ነው የምንላችሁ ውድ ወገኖቼ፣ በያላችሁበት ኢትዮጵያኖች ሰላማችሁ ይብዛልኝ ብላለሁ። ወገኖቼ ሁላችሁም ስልክ አልቋል፣ ስልክ አልቋል። እሺ በቃ አሁን አልቋል፣ ፕሮግራሙ አልቋል እና ሌላ ጊዜ ነገ ተዘጋጁ፣ ለነገ ተዘጋጁ። ሁላችሁም ለነገ ተዘጋጁ። አትናደዱ። ራዩማ ግድ የለም አንተም ለነገ ተዘጋጅ፣ ለነገ ተዘጋጅ፣ ግድ የለም ሁላችሁም ተዘጋጁ። እና አንድ የመጨረሻ ምን አይነት ሙዚቃ ልጋብዛችሁ? የመጨረሻ የምን ሙዚቃ ልጋብዛችሁ? ኦሮምኛ ጋብዣችኋለሁ። ምን ልጋብዛችሁ? እናንተ ልበላችሁ። የማንን ሙዚቃ ልጋብዛችሁ? ወይስ በዚሁ ልሰናበታችሁ? በዚሁ ልሰናበታችሁ ወይስ ሙዚቃ አንድ ሙዚቃ የምትፈልጉት ሙዚቃ ልጋብዛችሁ? በእናንተ ሙዚቃ ቶሎ በሉ። የማንን ሙዚቃ ልጋብዛችሁ? የማንን የምትፈልጉት አለ? እስቲ በ14 7 መርፌ ልጋብዛችሁ ወይስ የማንን የትኛውን በ14 7 መርፌ ልጋብዛችሁ ወይስ እንዴት ነው? የትኛውን ልጋብዛችሁ? ማንን ልጋብዛችሁ? አይደለም፣ የትኛውን ልጋብዛችሁ ወገኖቼ? ማንን ልጋብዛችሁ? ማንን ትፈልጋላችሁ? ይሄን ነው የምላችሁ ነው ወይስ በዚሁ ልሰናበታችሁ? ቻው፣ እረፍት ያስፈልጋል። Okay፣ እረፍት ያስፈልጋል ካላችሁ እሺ ወገኖች፣ ይሄንን ነው የምላችሁ። ነገ ይኸውላችሁ አባዱላ ነገ ይኸውልህ ህዝባዊ አመፁ እንዳለ እንደቀጠለው ነው። ነገ የአባዱላ ትልቁ ወንጀል ይዘረዘራል። አንድ በሉ። ሁለተኛ ክፍል 2 የሚቀጥለው ማለት ነው የባንኮች ለዘረፋው 99.6 የትግራይ ተወላጆች እንዴት ሀብት ተቀራመቱ? በምን አይነት ሂሳብ የኢትዮጵያ ህዝብ ንብረት ወደ ትግራይ ተወላጆች ተላለፈ? በምን አይነት ሂሳብ የትግራይ ተወላጆች construction contractor እና construction ሰራተኛ ሆኖ ዛሬ ፈላጭ ቆራጭ የሆኑት? ያ ምስጢር ይዘቀዘቃል። እንዴት አድርጎ ሁሉም ባንኮች ላይ ነው የምንገባው። የእያንዳንዱ ባንክ ገብተን መዘንትን በውጭ ለመዘርገፍ አለበት። ይሄ የሚዘረገፈው የጠቅላላ ሀብቱ ወደ ኢትዮጵያ ህዝብ መመለስ አለበት ስላለ ነው። ይሄንን ነው የምለው። ክፍል 1 አባዱላ ይቀጥላል። ክፍል 2 ባንኮች፣ ወደ ባንኮች እንገባለን ማለት። ከዛ በኋላ የቀረስ ነገር ካለ፣ የምትሉት ነገር ካለ ትነግሩኝና እያበጠርን እናወጣለን። አንንላቀቅም ብለናል። ኢትዮጵያ ላይ ዘንድሮ ምስጥንትን መገላለጥ ስለማንላቀቅ ይሄንን ነው የምላችሁ። አሜሪካ ያላችሁ መልካም ቀን ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። አረብ ሀገር ያላችሁ እህቶች ውድድድ ውድድድ ሁላችሁ ማለት ነው። በያላችሁበት ወገኖች፣ አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። እንግዲህ ይሄንን ነው የምላችሁ። መልካም ምሽት ይሁንላችሁ። አውሮፓ ያላችሁ ሁላችሁም፣ ካናዳ ያላችሁ፣ አውስትራሊያ ያላችሁ፣ ኢትዮጵያኖች በያላችሁበት ኢትዮጵያ ለዘላለም ትኑር አሚን እያላችሁ ቻው በሉ።